ውበታችሁን ሸፍኑ ብሏል ቁርአን ሴቶችን። ለምንድን ነው ሴቶች የሚሸፈኑት? ነውር ናቸው ወይ ወንጀለኛ ናቸው ወይ የሚሉ ጥያቄዎች ይነሳሉ ካላዋቂዎች። ሴት ልጅ እንቁ ስለሆነች፣ ውድ ስለሆነች፣ ንግስት ስለሆነች የሚፈቀድላቸው ሰዎች እንጂ እሷን መቅረብ፣ እሷን መንካት፣ እሷን ማየት አይፈቀድላቸው። የአንድ ሀገር መሪ የተኛውም ሰው እሱን የገባ አያናግርም፣ አይነካም። ሴት ልጅ ከዛ በላይ ለባሏ፣ ለአባቷ፣ ለልጆቿ ንግስት ናት። አባት፣ ወንድም፣ ባል፣ ልጅ፣ አጎት የእሷ ጠባቂዎች ናቸው። እሷም እሷን ንጹህ አድርጋ ነፃ ሆና የምትቀርበው እነዚህም ብቻ ነው። ሌሎች መጫወቻ እንዲያደርጓት አትፈቅድም። ራሷን አታረክስ። ወርቅና አልማዝ መሰል ውድ ነገሮች ሜዳ ላይ አይጣሉ። የተከበረ መቀመጫ ስፍራ አላቸው። በክብር መያዣ አላቸው። ሴት ከዚህ ሁሉ የበለጠ እንቁ ናት። ቁርአን ላይ ግልጽ በሆነ መልኩ አራት የቁርአን አንቀጾች የሒጃብን ግዴታነት ፊትም ጭምር መሸፈን እንዳለበት የሚያሳዩ ሲሆን ሌሎች ወደ 18 17 የሚደርሱ የሐዲስ ማስረጃዎች አሉ። ሴት ልጅ ሙሉ ሰውነቷን መሸፈን እንዳለባት የሚያሳይ። ኒቃብና ጅልባብ ግዴታ አይደለም፣ አንድ ነገር ነው። እነሱ የሚያደርጉት ሌላ ነገር። አላህ ቁርአን ላይ ጅልባባቸውን ላያቸው ላይ ለቀቅ ያድርጉ እያለ ከመሆኑም ጋር ነው ብዙ ሴቶች በጠባብ ልብሶች፣ በአጭር ልብሶች ተወጣጥሮ የሚሄዱት። ኒቃብ እንኳ ግዴታ አይደለም ቢሉ እያደረጉት ያለውን ነገር የፈቀደ አንድም ዓሊም የለም። ለስሙ የልብሱን ሒጃብ አድርገውታል። ነገር ግን ምንም ሒጃብ ያደረገች ሴት አኽላቅ እነሱ ዘንድ የለም። ከአጅነቢ ወንድ ጋር ሲስቁ፣ ሲቃለዱ፣ ሲጫወቱ ይታያል። ከአጅነቢ ሾፌር ጋር ከከተማ ከተማ ከመንደር መንደር ሲሽከረከሩ ይውላሉ። ከአጅነቢ ሰራተኛ ጋር አብረው ይበሏል፣ አብረው ይቀመጧል። ሒጃቡ ለምንድን ነው የተደረገ? ማን ስላዘዘ? ማን ተፈርቶ? አላህ ስላዘዘ፣ አላህ ተፈርቶ ከሆነ ይሄን ማድረግ አላህ አይፈቅድም ሒጃብ ላደረገች ሴት። ስለዚህ ሒጃብ ስታደርጊ ሙሉን ሒጃብ አድርጊ፣ ሒጃብሽን ጠብቂ፣ ለሒጃብሽ ሒጃብ አድርጊልን። የጨርቁን ሒጃብ አድርገሽ ሰውነትሽን ሸፍነሽው የሆነ ያልሆነው የምታወሪ ከሆነ የሒጃቡን ነጥር ሰብረሽዋል፣ ትደፈሪያለሽ።
فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، ይህ ቁጥር 12 የተንቢሃት ደርሰን። قال المؤلف حفظه الله تعالى ثانيا ከሙስሊም ሴት አለባበስ ጋር በተያያዘ ሁለተኛው የሚዳሰሰው ነጥብ الحجاب معناه ሒጃብ ማለት ምን ማለት እንደሆነ፣ ወአዲለቱሁ የሒጃብን ግዴታነት የሚያሳዩ ማስረጃዎች፣ ወፈዋኢዱሁ የእስላማዊ ሒጃብ ጥቅሞች የሚዳሰሱበት ነጥብ ነው። አልሒጃቡ ማዕናሁ ሒጃብ ማለት ትርጉሙ አንተስቱረ አልመርአቱ የሴት ልጅ መሰተር መሸፈን ነው። በደነሃ ሙሉ ሰውነቷን አኒ ሪጃሊ ከወንዶች አለዚነ ለይሱ ሚን መሐሪሚሃ መሕረሟ ካልሆኑ ከአጅነቢ ወንዶች ሙሉ ሰውነቷን መሸፈን። ከማ ቃለ ተዓላ የላቀው ጌታችን አላህ እንዳለው ወላ ዩብዲነ ዚነተሁነ ሙእሚን ሴቶች ላ ዩብዲነ ግልጽ እንዳያደርጉ ዚነተሁነ ተፈጥሯዊ ውበታቸውን ኢላ ማ ظሀረ ሚንሃ የሸፈኑት አይ ብሎ የሚታየውን በራሱ ጊዜ የሚወጣውን ካልሆነ በስተቀር እንደ ሰውነት ቅርጾች ሲራመዱ የሚታዩ። ወልየድሪብነ ያድርጉ ቢኹሙሪሂነ መሸፈኛ ሰፊ ጨርቃቸውን አላ ጁዩቢሂነ ደረታቸው ላይ ያድርጉ። ከላይ ጀምሮ ደረታቸውን ጭምር አንገታቸውን ፊታቸውን ጭምር እንዲሸፍን ኹሙራቸውን፣ ሻርፓቸውን፣ ጅልባባቸውን መሰል ሴት ልጅ ከላይ ምትለብሰውን ልብሷን ደረቷ ላይ ትልቀቀው። ወላ ዩብዲነ ግልጽ እንዳያደርጉ ዚነተሁነ ውበታቸውን ኢላ ሊቡዑለቲሂነ ለባላቸው እንጂ፣ አው አባኢሂነ ወይም ለአባቶቻቸው እንጂ፣ አው አባኢ ቡዑለቲሂነ ወይም ለባላቸው አባቶች እንጂ፣ አው አብናኢሂነ ለራሳቸው ልጆች እንጂ፣ አው አብናኢ ቡዑለቲሂነ ወይም ለባሎቻቸው ልጆች እንጂ፣ አው ኢኽዋኒሂነ ወይም ለወንድሞቻቸው እንጂ የውስጥ ውበታቸውን እንዳያሳዩ። ይህ የሱረቱ ኑር ቁጥር 31ኛው አንቀጽ ሲሆን ወቃለ ተዓላ ሌላኛው አንቀጽ ላይም አላህ ብለዋል፣ ወኢዛ ሰአልቱሙሁነ መታዓ ሴቶችን ዕቃ ስትጠይቋቸው ፈስአሉሁነ ጠይቋቸው፣ ሚን ወራኢ ሒጃብን ከመጋረጃ በስተጀርባ ሆናችሁ ጠይቋቸው፣ ከሒጃብ በስተጀርባ ሆናችሁ ጠይቋቸው። እየተያያችሁ ሒጃብ ያላደረጉ ሆነው መጋረጃ የሌለ ሆነው ከሴቶች ጋር ዕቃ አትቀባበሉ፣ አትጠይቋቸው ያለ። ኢዘን ሒጃብ ማለት ይህ ነው። ወልሙራዱ ቢልሒጃቢ ከሒጃብ የሚፈለገው ማ የስቱሩ ልመርአተ ሴትን የሚሸፍን የሚከልል ነገር ነው። ሚን ጅዳሪን ግርግዳና ቤትም ይሁን አው ባቢን ከአጅነቢ ወንዶች የሚጋርዳት መለስ የሚደረግ በርም ይሁን አው ሊባሲን ልብስም ይሁን መሰል ነገሮች ሴትን ከአጅነቢ ወንድ ከጋረዱ ሒጃብ የሚለው ውስጥ ይካተታል። ወለፍዙ ልአየቲ የአንቀጹ ቃል ወኢን ካነ ዋሪደን ፊ አዝዋጅ ነቢይ የነቢ ዓለይሂ ሰላቱ ወሰላም ባለቤቶችን ሚስቶችን አስመልክቶ የወረደ ቢሆንም ፈኢነ ሑክመሁ ነገር ግን ፍርዱ ብይኑ ዓሙን ሊጀሚዕ ልሙእሚናት ሁሉንም አማኝ ሴቶችን የሚመለከት ነው። የነቢ ባለቤቶች ብቻ አይደለም ሒጃብ አድርጉ የሚባል፣ የነቢ ባለቤቶች ብቻ አይደለም ዕቃ ስትጠይቋቸው ከመጋረጃ በስተጀርባ ሆናችሁ ጠይቋቸው የሚባል ለሁሉም። ሊአነሁ ምክንያቱም علل ذلك بقوله ዕቃ ስትጠይቁ ከግርዶሽ በስተጀርባ ሆናችሁ ጠይቁ ያለበትን ምክንያት አላህ ገልጾታል። ምን ብሎ? ዛሊኩም አጥሀሩ ሊቁሉቢኩም በዚህ መልኩ ከመጋረጃ በስተጀርባ ሆኖ መጠየቅ ማናገሩ አጥሀሩ ሊቁሉቢኩም ይበልጥ ልባችሁ ከወንጀል ንጹህ እንዲሆን ያደርጋል። ወቁሉቢሂነ የእነሱም የሴቶችም ጭምር ብሏል። ወሃዚሂ ዒለቱን ዓማ ይሄ አጠቃላይ የሆነ ዒላና ምክንያት ነው። የሁሉም ሙስሊም ልቡ ንጹህ እንዲሆን ይፈለጋል። የነቢ ባለቤቶች ብቻ ሳይሆን ማለት ነው። ከመጋረጃ በስተጀርባ ሆናችሁ ጠይቁ የተባለው ልብ ንጹህ እንዲሆን፣ ወንጀል እንዳያስብ፣ ሸር እንዳያስብ። ይህ ደግሞ ከሁሉም ነው የሚፈለገውና ይህ ይሳካ ዘንድ ሁሉም አማኝ ሴቶች ሒጃብ ሊያደርጉ ይገባል። ፈዑሙሙ ዒለቲሂ ምክንያቱ ሁሉን የሚያካትትና ሁሉንም የሚመለከት መሆኑ የልብ ንጹህ ሆኖ መቆየት ደሊሉን ማስረጃ ነው። ዓላ ዑሙሚ ሑክሚሂ ብይኑም ሁሉንም እንደሚመለከት የሚያሳይ ለመሆኑ ማስረጃ ነው። ወቃለ ተዓላ ሌላኛው አንቀጽ ላይም አላህ ብለዋል፣ ያ አዩሃ ነቢዩ አንተ ነቢይ ሆይ ቁል በል እዘዝ ሊአዝዋጅከ ለሚስቶችህ ወበናቲከ ለሴት ልጆችህ ወኒሳኢል ሙእሚኒና ለአጠቃላይ አማኝ ሴቶችም ለአማኝ ወንዶች ሴቶቻቸውም ጭምር ንገር እዘዝ። ዩድኒነ ዐለይሂነ እላያቸው ላይ እንዲለቁ ሚን ጀላቢቢሂነ ጅልባባቸውን። አልአሕዛብ ሱረቱል አሕዛብ 59ኛው አንቀጽ። ኢዘን ሒጃብ ማለት ማለት እንደሆነ ዓላማው ምን እንደሆነ ሙስሊም ሴት ልታውቅ ይገባል። ሒጃብ ማለት መከለያ ማለት መሸፈኛ ማለት መጋረጃ ማለት። ወኢዛ ቀረእተ አልቁርአነ ጀዐልና በይነከ ወበይነ አለዚነ ላ ዩእሚኑነ ቢልአኺረቲ ሒጃበን መስቱራ እንዳሉ አላህ ተባረከ ወተዓላ። ስለዚህ የሒጃብ ትርጉሙ ሴት ልጅ ከአጅነቢ ወንድ ራሷን መሸፈን መጋረድ፣ እንዳያዩት ማድረግ። አልሒጃቡ ማዕናሁ የሒጃብ ትርጉሙ አን ተስቱረ አልመርአቱ በደነሃ ሴት ልጅ ሙሉ ሰውነቷን መሰተር መሸፈን ማለት ነው። እገሊት ሒጃብ አረገች ማለት ሰውነቷን ከአጅነቢ ወንድ ሸፈነች፣ ጋረደች፣ የትኛውም የማትፈቀድለት ወንድ እንዳያያት አደረገች ማለት ነው። ስለዚህ የሒጃብ ዓላማው ማንነትን ውበትን መሸፈን፣ ፈታኝ የሆነ የሰውነት አካልን ማሳየት ሳይሆን ማለት ነው። አኽር ዘመን ላይ የሚታዩ የብዙ ሒጃብ እናደርጋለን የሚሉ የኢማን የእውቀት ድክመት ያለባቸው ሴቶች ሒጃብ ሌላ ሒጃብ የሚያስፈልገው ሐያ ያለው ዲን ያለው ኢማን ያለው የሒጃብን ምንነት የተረዳ የሚያደርገው አይነት ሒጃብ አይደለም። አሁን ላይ አብዛኛው ዓለም ላይ የምናየው ሒጃብ أن تستر المرأة بدنها عن الرجال الذين ليسوا من محارمها መሕረም ካልሆኑ ወንዶች በደኗን ሰውነቷን የምትሸፍንበት ነው። በደን የሚለው ሙሉ ሰውነትን ያካትታል። እጅን፣ እግርን፣ ፊትን። የሒጃብ ዓላማው አንዱ ፊትናን ማስቀረት። ፊትና የሚጀምረው ከፊት ነው። ወንድ ሴት ልጅ ላይ ሸር የሚያስበው ፊቷን ካየ በኋላ አብዛኛውን ጊዜ። ስለዚህ በደን በሚለው በአንደኛ ደረጃ ፊት ይገባል። كما قال تعالى ولا يبدين زينتهن إلا ما ظهر منها ጌጣቸውን ግልጽ አያድርጉ ራሱ የተገለጠውን ሲቀር አለ። ይህ ተፈጥሯዊ ጌጥን ነው የሚመለከተው። ፊታቸውን፣ እጃቸውን፣ እግራቸውን ግልጽ አያድርጉ ማለት ነው።
ፊት የሴት ልጅ ውበቷ ነው። ያውም ዋናው የውበቷ መለኪያ ነው፣ ውጫዊ ለሆነው ውበት። እጅም እግርም ይሄው ነው። አላህ ደግሞ ولا يبدين زينتهن ውበታቸውን ጌጣቸውን ግልጽ አያድርጉ إلا ما ظهر منها የሰተሩት የሸፈኑት ግልጽ የሚሆነው ሲቀራ። ስለዚህ ፊትና እጅ የሰተሩት እምቢ አልሰተርም አይልም፣ ከሰተሩት ይሰተራል። ማንኛው ነው ታዲያ የሰተሩት የሸፈኑት ማይሸፈነው? ተፈጥሯዊ የሰውነት ቅርጾች ናቸው። ሙሉ ሒጃብ፣ ሰፊ ጅልባብ፣ ኒቃብ እንኳ አድርጋ ሴት ልጅ ስትራመድ አንዳንድ የሰውነት አካሎች ቅርጻቸው ይታይ ይሆናል። በተለይ ሲራመዱ፣ ከፍታ ላይ ሲወጡ إلى غير ذلك። ይሄን ነው إلا ما ظهر منها ከውበታቸው የሸፈኑት ማይሸፈነው የሚያስቸግረው ሲቀራ። ሴት ልጅ ምንም አይነት እንቅስቃሴ ስታደርግ የትኛውም የሰውነት አካል ምልክቱ ቅርጹ መታየት የለበትም አይባል። ጅልባብ ኒቃብ ተደርጎም የራስ የፀጉር አጠቃላይ ቅርጹ ሊታይ ይችላል። ይህ ማለት ሴት ልጅ ኒቃብ አድርጋ ጅልባብ አድርጋ ፀጉሯን ከኋላ ከፍ አድርጋው አሊያ ደግሞ ፀጉሯን አሰርታ ወፍራሙ ተሰርቶ ላዩ ላይ ጅልባብ ብቻ ጣል አድርጋበት ከፊት ኒቃብ አስራ ስትሄድ የሚታየው የፀጉር አሰራር ቅርጽ ከኋላ የቆመው ፀጉር ችግር የለውም ማለት አይደለም። ይሄ ስህተት ነው። ሴት ልጅ ሂጃብ ስታደርግ ትክክለኛውን አደራረግ ማወቅ አለባት። ፀጉሯን በደንብ አድርጋ ወደ ታች ማስተኛት መቻል አለባት። ተሰርቶም እንደሆነ በወፍራሙ ከተሰራ በሻሽና በመሰል ነገሮች ቅርጹን ማጥፋት አለባት። ላዩ ላይ ስስ ጅልባብ ጥላ ኒቃብ አድርጋ ስለሄደች ብቻ የተሟላ ሂጃብ አድርጌያለሁ ማለት አትችልም። እንዲህ አይነት ክፍተት ሳይኖር አስፈላጊ የሆነውን ሁሉ ከማድረግ ዋጋ ሰፊ ጅልባብ ሰፊ ጨርቅ ከማድረግ ዋጋ ፀጉሯንም በሚገባ ከመሸፈን ዋጋ የፀጉር ቅርጽ የሰውነት አካላት በሚራመዱበት ጊዜ ሰፊ ልብስ ከመሆኑም ጋር ሊታይ ይችላል። ይሄ ተሸፍኖ ማይሸፈነው የሚባለው ይሄ ነው እንጂ ፊት ከሸፈኑት አልሸፈን አይል። وليضربن بخمرهن على جيوبهن وليضربن ያድርጉ بخمرهن መሸፈኛ ጨርቃቸውን ያድርጉት على جيوبهن ደረታቸው ላይ አለ አላህ ተባረከ ወተዓላ። ኺማር ማለት ሴት ልጅ ከላይ የምትጠቀልለው የምትሸፈንበት ነገር ማለት ነው። ይህ አንቀጽ ከመውረዱ በፊት ሴቶች ኺማራቸውን ከላይ የሚያስሩትን ሻሻቸውን፣ ሻርፓቸውን መሰል ነገሮችን ወደኋላ አስረው አንገታቸው፣ ደረታቸው ማይሸፈንበት ሁኔታ ነበር። ማይሸፈንበት ማለት ባዶ ይሆናል ማለት አይደለም። إنما ከላይ በተደረገው ጨርቅ የሰውነት ቅርጽን በማያሳይ መልኩ በሰፊው አይሸፈንም ነበር፣ ወደኋላ ነበር። አሁን ላይ ብዙ አካባቢዎች ላይ ገጠርም ከተማም ላይ ብዙ እናቶች እንደሚያደርጉት ማለት ነው። ሻሻቸውን ወደኋላ አስረው አንገታቸው፣ ጆሮአቸው የሚታይበት ሁኔታ እንዲህ የሚደረግበት ሁኔታ ስለነበረ ወደኋላ አታድርጉት፣ ይልቅ ከላይ የምትደርቡትን መሸፈኛ አላ ጁዩቢህን ደረታችሁ ላይ አድርጉት። ደረት ሲሸፍን ፊት መሸፈኑ አይቀርም። ፊት እንኳ ባይሸፈን ፊትን መሸፈን ዋጅብ አይደለም በሚሉት እንኳ ቢኬድ በተለምዶ ፊት ከሚባለው ውጪ ያለን የሰውነት አካል አንገትን፣ ጆሮን በጭራሽ ሊያሳይ አይገባም። ነገር ግን አንዳንድ ሙፈሲሮች እንደጠቀሱት ደረትን ሸፍኑ ብሎ ፊትን ግለጡ አይልም አላህ ተባረከ ወተዓላ። ደረትን በኺማራችሁ በሻርፕ በጅልባብ ሸፍኑት የተባለው ከዛ ውጪ ባለ ጨርቅ አይሸፈንም፣ ሳይሸፍኑት ይሄዱ ነበር የድሮዎቹ ለማለት አይደለም። በተለመዱ ልብሶች ይሸፈናል። ግን በሰፊው እንደ ጅልባብ ባለው እንደ ኺማር ባለው ሲሸፍኑት ከኋላ ያለው ብቻ እንዲሸፈን አታድርጉ፣ ሙሉ ራሳችሁን፣ አንገታችሁን፣ ፊታችሁን፣ ደረታችሁን እንዲሸፈን አድርጉ የሚል ነው። ولا يبدين زينتهن إلا لبعولتهن أو آبائهن أو آباء بعولتهن። በዚህ ደግሞ ሴት ልጅ ለማን መገለጥ እንደምትችል ፊቷን፣ እጇን ብዙ ጊዜ ቤት ስትሆን የተለመደውን የሰውነት አካሏን ማን ማየት እንደሚችል የሚዘረዝር አንቀጽ ነው። ولا يبدين زينتهن የውስጥ ውበታቸውን ፊታቸውን፣ እጃቸውን አያሳዩ አይግለጡ ለባላቸው እንጂ። ሴት ልጅ ለባሏ ሸሪዓን በጠበቀ መልኩ የፈለገውን ሁሉ የፈለገችውን ሁሉ ማድረግ ትችላለች። በሁለቱ መሃል ምንም አይነት ሒጃብ የለም፣ ገደብ የለም። أو آبائهن አባቶቻቸው፣ أو آباء بعولتهن ወይም የባሎቻቸው አባቶች። ሴት ልጅ የራሷ አባት እንደዚሁ የባሏ አባት እጇን ብትገለጥ እሱ ዘንድ ችግር የለም። آباء የሚለው ቀጥታ ወላጅ አባትንም አያትንም የአባት አያትንም ጭምር ያካትታል እስከ መጨረሻ። آباء بعولتهن የሚለውም እንደዚሁ የባልን ቀጥተኛ አባቱንም ይሁን አያቱንም ያካትታል። አጎቶቹን አይጨምርም፣ የአባቱንም አጎቶች አይጨምርም፣ አጅነቢዮች ናቸው። أو أبنائهن ወይም ልጆቻቸው ሲቀሯ ለልጆቻቸው እንጂ ዚናቸውን ውበታቸውን አያሳዩ። አብና የሚለው የራሳቸውንም ልጆች የልጅ ልጆቻቸውንም ጭምር ያካትታል እስከ መጨረሻ። አው አብናኢ ቡዑለቲሂነ ወይም የባሎቻቸው ልጆቻ፣ ባላቸው ከሌላ ሚስቶች የወለዷቸው ልጆች ካሉ አጅነቢ አይሆኑም። እነሱም የወለዷቸው ልጆች ካሉ አጅነቢ አይሆኑም። አንዲት ሴት ልጅ ከአንድ ቤተሰብ ጋር አማችነት ከመሰረተች አጅነቢ ማይሆኑባት የአማች ቤተሰቦች እነዚህ ናቸው። ባል፣ የባል አባትና አያቱ እስከ ላይም ካሉ፣ የባል ልጆቹ፣ የባል የልጅ ልጅ ልጆችም ጭምር አጅነቢ አይሆኑም። ከዚህ ውጪ የባል ወንድም ነው፣ የባል አጎት ነው አይባልም። ሁሉም አጅነቢ ናቸው። ለነዚህ ብትገልጡ ችግር የለም። ለባላችሁ አባት፣ ለባላችሁ ልጅ፣ አው ኢኽዋኒሂን ለወንድሞቻችሁ፣ ሸቂቅም ይሁን በአባት ብቻ የሚገናኙት ይሁን በእናትም የሚገናኙት ይሁን፣ እንደዚሁ የወንድም ልጆች፣ እንደዚሁ የአባት ወንድም የእናት ወንድም ሌላ አሐዲቶች ላይ እንዳለው አጅነቢዮች አይደሉም ሲባል ከዛ ውጭ ያሉት አጅነቢዮች ናቸው። ለነሱ ሴት ልጅ መገለጥ አትችልም ማለት። ወላ ዩብዲነ ዚነተሁን ውበታቸውን አያሳዩ ያለ ፊት ውበት፣ መዳፎች ውበት ናቸው። ይሄን ውበት ሴት ልጅ ለማን መግለጥ እንደምትችል ቁርአን ላይ አላህ ነገረን። ኢላ ለነዚህ እንጂ አትግለጥ ሲል እዚህ ላይ ከተጠቀሱት ከሌለ ፊት ለፊትሽ ያለው ወንድ ባዕድ ከሆነ፣ አጅነቢ ከሆነ፣ አንቺን ማግባት የሚችል ከሆነ ለሱ መግለጥ አይቻልም ማለት ነው። ምንን? ዚናን፣ ውበትን። ውበት የሚለው ሰፊ የሆነ ብዙ ነገሮችን የሚያቅፍ ቃል ነው። ከዛ ውስጥ ፊትን ነጥሎ ለማውጣት ግልጽ የሆነ የቁርአን የሐዲስ ማስረጃ ያስፈልጋል። ግልጽ በሆነ መልኩ ነብዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ፊቷን መሸፈን ግዴታ አይሆንባትም አላሉም። ውበታቸውን ሸፍኑ ብሏል ቁርአን ሴቶችን። ለምንድን ነው ሴቶች የሚሸፈኑት? ነውር ናቸው ወይ ወንጀለኛ ናቸው ወይ የሚሉ ጥያቄዎች ይነሳሉ ካላዋቂዎች። ሴት ልጅ እንቁ ስለሆነች፣ ውድ ስለሆነች፣ ንግስት ስለሆነች የሚፈቀድላቸው ሰዎች እንጂ እሷን መቅረብ፣ እሷን መንካት፣ እሷን ማየት አይፈቀድላቸው። የአንድ ሀገር መሪ የተኛውም ሰው እሱን የገባ አያናግርም፣ አይነካም። ሴት ልጅ ከዛ በላይ ለባሏ፣ ለአባቷ፣ ለልጆቿ ንግስት ናት። አባት፣ ወንድም፣ ባል፣ ልጅ፣ አጎት የእሷ ጠባቂዎች ናቸው። እሷም እሷን ንጹህ አድርጋ ነፃ ሆና የምትቀርበው እነዚህም ብቻ ነው። ሌሎች መጫወቻ እንዲያደርጓት አትፈቅድም። ራሷን አታረክስ። ወርቅና አልማዝ መሰል ውድ ነገሮች ሜዳ ላይ አይጣሉ። የተከበረ መቀመጫ ስፍራ አላቸው። በክብር መያዣ አላቸው። ሴት ከዚህ ሁሉ የበለጠ እንቁ ናት። በዚህ መልኩ ልትረጂው ይገባል። ወይላ እንደ ርካሽ ዕቃ የሰው መጫወቻ እንድትሆኚ ራስሽን ዝቅ ልታደርጊ በጭራሽ አይገባም። ሌላኛው አንቀጽ ላይ وإذا سألتموهن متاعا فاسألوهن من وراء حجاب ብሏል። በጊዜያዊነት እንኳ ዕቃ ስትፈልጉ ሴቶችን ዕቃ ስትጠይቋቸው ስታናግሯቸው ከሒጃብ በስተጀርባ ሆናችሁ ጠይቋቸው። ለአፍታ እንኳ ዕቃ ሲሰጡና ሲቀበሉ ሴት ልጅ ተገልጣ ወንድ ፊት መቆም እንደሌለባት አላህ እየነገረን። والمراد بالحجاب ما يستر المرأة من جدار፣ ከሒጃብ በስተጀርባ እንጂ አትጠይቋት። ሴት ልጅ ሒጃብ ታደርግ ሲባል ሒጃብ ሰፊ ነው፣ ልብሱ ላይ ብቻ አይደለም የሚገደበው። አንደኛ ደረጃ በላጭ የሚባለው የሴት ልጅ ሒጃብ ቤቷ ነው። ከቤት ለመውጣት ስትገደድ ሌሎች የሒጃብ አይነቶች ይኖራሉ። ዋነኛው ልብስ ነው። ከልብሱ ብቻ በቂ አይሆንም። የተለያዩ የሒጃብ አይነቶች አሉ። ያን ልታሟላ ይገባታል። والمراد بالحجاب ما يستر المرأة፣ ሒጃብ ማለት በጥቅሉ ሴትን የሚሰትር የሚከለል ነገር ነው። من جدار ግርግዳ ሊሆን ይችላል፣ የቤት ግርግዳ፣ أو باب በር ሊሆን ይችላል። እሷን ማየት ከሚፈቀድላቸው ሰዎች የሚከልላት፣ أو لباس ልብስም ሊሆን ይችላል። ከነዚህ በአንዱ ራሷን ከአጅነቢ ወንድ ልትሰትርና ልትከለል ይገባታል። ወንድና ሴት ፊት ለፊት የተያዩ ተገላልጠው ሊቀመጡ ሊጫወቱ በጭራሽ አይገባም። ولفظ الآية وإن كان واردا في أزواج النبي፣ ይህ አንቀጽ በመሰረቱ በዋነኝነት አስመልክቶ የወረደው የነቢ ባለቤቶችን ቢሆንም فإن حكمه عام لجميع المؤمنات፣ አንቀጹ ውስጥ ያለው ፍርድና ብይን ግን ሁሉንም አማኝ ሴቶችን ይመለከታል። እንዴት ከተባለ لأنه علل ذلك፣ ምክንያቱም አላህ የአንቀጹ ላይ የተጠቀሰውን ህግ ምክንያቱን ዒላውን ሲነግር ምን አለ? ذلكم أطهر لقلوبكم وقلوبهن፣ ከመጋረጃ በስተጀርባ ሆኖ ሴቶችን ማናገሩ መጠየቁ ሴት ልጅ ከወንድ ፊት ተገልጣ ተገላልጣ አለመቅረቧ أطهر ይበልጥ ንጽህናን ይጠብቃል። لقلوبكم ለእናንተ ለወንዶች ልብ፣ وقلوبهن ለነሱ ለሴቶችም ልብ አለ። የልብን ንጽህና መጠበቅ ልብን አላህ ከሚጠላው ነገር ማጽዳትና ማጥራት ለሁሉም የሚያስፈልግ ነው። وهذه علة عامة ሁሉንም የሚመለከት ዒላና ምክንያት ነው፣ ዓላማ ነው። فعموم علته ይህ አንቀጽ ላይ የተደነገገው ድንጋጌ ሴቶችን በሒጃብ በመጋረጃ እንጂ አታናግሩ፣ አትቅረቡ የሚለው ህግ ዒላው አጠቃላይ መሆኑ ሁሉንም የሚመለከት መሆኑ ደሊሉን ማስረጃ ነው። على عموم حكمه ይሄን ነገር የማድረጉ ብይን ፍርዱ ሁሉንም የሚመለከት መሆኑን የሚያሳይ ነው። በአጭሩ በሌላ አገላለጽ ልቡ ንጹህ ሆኖ እንዲቆይ የሚፈልግ በሙሉ ሴት ልጅን ያለ ሒጃብ ማናገር የለባትም። ሴትም ሒጃብ ላይ ሳትሆን ከወንድ መቅረብ የለባትም ማለት ነው። ልብን ማጥራት፣ ልብን መጠበቅ፣ ከወንጀል መራቅ የሁሉም ግዴታ ነው። የነቢ ባለቤቶች ብቻ ሳይሆን የነቢ ባለቤቶችን إنما يريد الله أن يذهب عنكم الرجس أهل البيت ብሏቸዋል። የነቢ ባለቤቶች ሆይ፣ የነቢ ቤተሰቦች ሆይ አላህ ቆሻሻን ከእናንተ ሊያስወግድ ይፈልጋል። ويطهركم تطهيرا ማጥራትን ሊያጠራችሁ ይፈልጋል ብሎ አላህ አጥርቷቸዋል። ስላጠራቸውና ንጹህ ሰውም ስለሆኑ ነው የነቢ ባለቤቶች የነቢ ቤተሰቦች ለመሆን የበቁት። الخبيثات للخبيثين والطيبات للطيبين والطيبون للطيبات ንጹሆች ናቸው ከንጹሆች ጋር የሚሆኑት። የነቢ ባለቤቶች ንጹሆች ናቸው። አይሻ የነቢን አልጋ አቁሽሻለች ያሉ ሺዓዎች፣ ራፊዳዎች ቆሻሻዎች እነሱ ናቸው። ታዲያ የነቢ ባለቤቶች በዚህ ደረጃ ንጹሆች ከመሆናቸው ጋር፣ አላህ ያጠራቸው ያጸዳቸው ሰዎች ከመሆናቸው ጋር ወንድን ስታናግሩ ከሒጃብ በስተጀርባ አናግሩ፣ ጠይቁ ከተባሉ ከነሱ ውጭ ያሉት እሳ ይበልጥ ይሄን ማድረግ ይጠበቅባቸዋል ማለት ነው። አይ ይሄ ለነቢ ባለቤቶች ብቻ ነው ብሎ የሚከራከሩ አሉ። ሌላ ሙእሚን ሴቶችን አይመለከትም ይሉ አሉ። ይሄን የጻፉ የተናገሩ አሉ። አላህን ምስጋና ሒጃብ እንዳይደረግ ዘብ የቆሙ ማለት ነው። ይሄን እንኳን እሺ ብለን ብንቀበል አያስኬድም፣ አያዋጣም። ሆኖም እንኳን ይሄን እንኳን ብንቀበል ሌላኛው የቁርአን አንቀጽ ላይ ግልጽ በሆነ መልኩ ሱረቱል አሕዛብ ቁጥር 59 ላይ يا أيها النبي አንተ ነቢ ሆይ قل لأزواجك ለሚስቶችህ በላቸው፣ وبناتك ለሴት ልጆችህም በላቸው፣ ونساء المؤمنين ለአማኝ ሴቶችም በላቸው። ምንድነው የሚሏቸው? يدنين عليهن من جلابيبهن ጀልባባቸውን ለላያቸው ላይ እንዲለቁ ንገራቸው፣ እዘዛቸው ብሏል። ونساء المؤمنين የሚለው ላይ አስምሩበት። ለሙእሚን ሴቶችም ለሙእሚን ወንዶች ሴቶቻቸውን፣ ልጆቻቸው፣ ሚስቶቻቸው፣ እህቶቻቸው፣ ቤተሰቦቻቸው ያንተ ሚስቶችና ልጆች እንዳደረጉት የተከታዮችህም ወንዶች ሚስቶቻቸው፣ ልጆቻቸው፣ ቤተሰቦቻቸው እንዲያደርጉ እዘዝ ብሏቸዋል ነቢ ዓለይሂ ሰላቱ ወሰላም። ይሄን አንቀጽ ምን ያደርጉታል? يدنين عليهن من جلابيبهن ማለት ጅልባባቸውን ላያቸው ላይ ይልቀቁ ማለት እንዴት ነው የሚለቀቀው? ሶሐቦች ፈስረውታል። ከዛ በኋላም ያሉ የሐዲስ የተፍሲር ዑለሞች ፈስረውታል። አሁን ላይ እንደሚታየው ፊትን አስቀርቶ ጅልባብ ላይ መልቀቅ ብቻ ማለት አይደለም። ጅልባብ ማለት ሴት ልጅ ከላይ የሚደረበው ጨርቅ ማለት ነው። ከላይ የሚደረበው ጨርቅ ሙሉ ሰውነትን መሸፈን እንዳለበት የሶሐቦች ተፍሲር በግልጽ ያሳየናል። قال شيخ الإسلام تيمية رحمه الله تعالى ኢብኑ ተይሚያ ምን አሉ? في مجموع الفتاوى መጅሙዕ አልፈታዋ የተሰኘው ክታባቸው ላይ 22ኛው ጥራዝ ላይ ገጽ 110 እንደዚሁ 111 ላይ والجلباب ጅልባብ ማለት هو الملاءة ሙላአ በሚባል የሚታወቀው ነው። ሙላአ ማለት እንደ አንሶላ ያለ ሰፊ ሙሉ ሰውነትን የሚሸፍን ጨርቅ ነው። አንሶላ ስንል ስስነቱን ልክ እንደ አንሶላ ነው ልንል አይገባንም። በል አንዳንድ የቋንቋ ክታቦች ላይ ድርብ የሆነ የታጠፈ የተደራረበ እንደ አንሶላ ያለ ጨርቅ ነው። وهو الذي يسميه ابن مسعود وغيره አብዱላህ ብን መስዑድ እና ሌሎችም በስያሜ ደረጃ ይሄን ሙላአን الرداء ይሉታል፣ ጋቢ ኩታ ይሉታል። وتسميه العامة ከዑለሞች ውጭ ያሉ አብዛኞቹ ተራው ማህበረሰብ አብዛኞቹ ሰዎች الإزار ኢዛር ይሉታል። ኢዛር ማለት ሽርጥ ማለት ነው። ሪዳእ ማለት ጋቢ ኩታ ማለት ነው። ሙላአ ማለት አንሶላ ነጠላ እንደማለት። ሁሉም እንዳገላለጽ እንደ ስያሜ በዚህ መልኩ ገለጹት እንጂ وهو الإزار الكبير ትልቅ የሆነ እንደ ሽርጥ ያለ ጨርቅ ነው። الذي يغطي رأسها የሴትን ልጅ ራሷን ፀጉሯን፣ وسائر بدنها ሌላ የተቀራ መላ ሰውነቷንም ጭምር የሚሸፍን ጨርቅ ነዋል። ኢዛርም ስንል አሁን የወንዶች ሽርጥን ብቻ አይደለም አጥብበን ማየት ያለብን። ልክ እንደዛ ሆኖ የወንዶች ሽርጥ ከወገብ በታች እንደሚሸፍነው ነገር ግን የሴት ሲሆን ሽርጡ ኢዛሩ፣ ሪዳኡ፣ ሙላአው የሴት ሲሆን يغطي رأسها ከራስ ጀምሮ وسائر بدنها ሌላ የተቀረ ሰውነቷ ነው። የተቀረ ሰውነት ውስጥ ፊትም ይገባል ጭምር የሚሸፍን ጨርቅ ማለት ነው። وقد حكى ዘግቧል አቡ ዑበይደተ አቡ ዑበይዳ ሶስተኛው ክፍለ ዘመን ላይ የነበሩ ዓሊም وغيره ሌሎችም ዘግበዋል። أنها ሴት ልጅ تدنيه እዚህ ጋር ቁርአን ላይ ጅልባብ የተባለው አንዳንዶች ሙላአ የሚሉትን ኢብኑ መስዑድ ሰሓቢዩና ሌሎችም ሪዳ የሚሉትን ትልቅ ኢዛር የተባለውን የሴት ልጅ ቁርአን ላይ የታዘዘችውን ጨርቅ በምን መልኩ ነው የምትጠቀመው ካልሽ أيتها المسلمة أنها تدنيه ይሄን ጨርቅ ሴት ልጅ ለቀቅ ታደርገዋለች። من فوق رأسها ከራሷ ላይ አድርጋ ከዛ ጀምራ فلا تظهر ሙሉ ሰውነቷን ሸፍና فلا تظهر ግልጽ አታደርግም إلا عينها አይኗን እንጂ። ومن جنسه النقاب ከቁርአን ላይ የተነገረው ጅልባብ ነው። ጅልባብን ሰሓቦች የተወሰኑት ሪዳ ብለው ፈስረውታል። ሌሎች ደግሞ ዑለሞች ሙላአ ኢዛር ብለውታል። ከዚህ ውስጥም ይመደባል። ومن جنسه ከዚህ ውስጥ ይመደባል። የሱ ዘር የሱ አይነት ነው ይባላል። النقاب ኒቃብም አሉ። ኒቃብ ፊትን መሸፈኛ ጨርቅ ነው። ከነቢይ ዘመን ጀምሮ የሚታወቅ ኢሕራም ላይ ያሉ ሴቶች ኒቃብ አያደርጉም፣ ጓንት አያደርጉም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ሶሒህ ሐዲስ ነው። አልባኒ ጭምር ሶሒህ ያሉት። ከዚህ በነቢይ ዘመን ኒቃብ ይታወቃል። ኒቃብም ይባል፣ ኢዛርም ይባል፣ ሪዳም ይባል፣ ጅልባብም ይባል፣ ሙላአም ይባል ከዚህ ሁሉ የሚፈለገው ሴት ልጅ ምንም አይነት የሰውነቷ ክፍል ሳይቀር የሚሸፍን ጨርቅ ማለት ነው። ኒቃቡ ሳያስፈልግ በጅልባቡ ብቻ ሙሉ ፊቷን ሰውነቷን ልሸፈን ትችላለች፣ ይቻላልም። ጅልባቡን ከላይ እስከ አይን ቆብ ድረስ እስከ ቅንድብ ድረስ ዝቅ በማድረግ ቅንድብንም ጭምር ሸፍኖ ከታች ደግሞ በፊት በአፍ በአፍንጫ በኩል አሳልፎ እስከ ሌላኛው የአይን የታችኛው አይን ጥግ ድረስ በማስጠጋት ጅልባብን በዚህ መልኩ ሙሉ መሸፈኛ ማድረግ ይቻላል። በዚህ መልኩ ማድረጉ የሚያስቸግር የሚከብድ ከሆነ ጅልባብን እስከ ፊት ድረስ በማድረግ የተቀረውን በኒቃብ መሸፈን ይቻላል። በሻርፑም ሊደረግ ይችላል። ነገር ግን ሻርፑ አጭር ሆኖ ጠባብ ሆኖ ቅርጽ የሚያሳይ መሆን የለበትም። እጅግ በጣም ብዙ እህቶች ጋር እንደምናየው ስህተት ሻርፑ ዥንጉርጉር መሆን የለበትም፣ ቡራቡሬ መሆን የለበትም። የጅልባቡ አይነት color ያለው መሆን አለበት፣ ጥቁር፣ ቀይ إلى غير ذلك። ነገር ግን ብዙ ጊዜ የሰውነትን ቅርጽ ትከሻን ሊያሳይ ይችላልና ጅልባብን የሚተካ የለም፣ ጅልባብን የሚያክል የለም። መልበስ የፈለግሽውን ሁሉ ልብስ ከጅልባብ ስር ለብሰሽ ከዛ በኋላ ጅልባቡን ደርቢ። ጅልባብ አድርገው ጅልባቡ ላይ ሻርፕ የሚደርቡ ሰዎች እናያለን። ጃኬት የሚደርቡ ሰዎችን እናያለን። አንቺ በፈለግሽው መልኩ ሳይሆን ሂጃቡ ጅልባቡ መደረግ ያለበት ቁርአኑ ባዘዘው ሸሪዓው ባዘዘው መሰረት መሆን አለበት። እነዚህን የቁርአን አንቀጾችን ሲፈስሩ ወንዶች ሶሐባዎች መድረክ ላይ ሆነው ከዚህ አንቀጽ የተፈለገው ምን እንደሆነ በተግባር ሲያሳዩ ፊታቸውን ሙሉ በጥምጣማቸው ሸፍነው አንድ አይን ብቻ አስቀርተው አሳይተዋል። በዚህ አንቀጽ የታዘዘው يدنين عليهن من جلابيبهن የተባለው ይህ ነው ብለው ማለት ነው። ይህ የቁርአን አንቀጽ ሲወርድ የሶሐባ ወንዶች በየቤተሰቦቻቸው ቤት የሄዱ ያንኳኩ እንዲህ የሚል የቁርአን አንቀጽ ወርዷል ሲሏቸው ወዲያውኑ ነው ሻርፓቸውን እየሰነጠቁ ፊታቸውን ጭምር እንደሸፈኑ የሚያሳዩ ማስረጃዎች አሉ። ቁርአን ላይ ግልጽ በሆነ መልኩ አራት የቁርአን አንቀጾች የሒጃብን ግዴታነት ፊትም ጭምር መሸፈን እንዳለበት የሚያሳዩ ሲሆን ሌሎች ወደ 18 17 የሚደርሱ የሐዲስ ማስረጃዎች አሉ። ሴት ልጅ ሙሉ ሰውነቷን መሸፈን እንዳለባት የሚያሳይ። ومن أدلة السنة النبوية ከነቢዩ عليه الصلاة والسلام ሱና ሐዲስ ንግግር ማስረጃ على وجوب تغطية المرأة ሴት ልጅ መሸፈን ዋጅብ ግዴታ እንደሚሆንባት የሚያሳዩ وجهها ፊቷን عن غير محارمها ለእሷ ማሕረም ካልሆኑ ሰዎች ፊቷን መሸፈን ግዴታ እንደሚሆንባት ከሚያሳዩ ማስረጃዎች አንዱ ሐዲሱ ዓኢሸተ የእናታችን አይሻ ሐዲስ ነው። رضي الله عنها አላህ መልካም ስራዋን ወዶ ይቀበላትና قالت የምእምናን እናት አይሻ አሉ كان الركبان መንገደኞች ነበሩ يمرون بنا ከኛ ዘንድ በእኛ አጠገብ ያልፉ ነበር። ونحن እኛ ደግሞ مع رسول الله ከነቢ ጋር صلى الله عليه وسلم ሳለን محرمات ኢሕራም ላይ ሆነን ወደ ሐጅ የተጓዘን ሳለ በአጠገባችን መንገደኞች ተጓዦች ያልፉ ነበር። فإذا حاذونا ከኛ ትይዩ ሲሆኑ ሲጠጉን ፊታችንን ማንነታችንን ማየት የሚችሉበት ያክል ቅርበት ሲኖራቸው سدلت إحدانا ሴቶች ይለቁ ነበረ ይሸፍኑ ነበር جلبابها ጅልባባቸውን من رأسها ራሳቸው ላይ ያለውን ጎትተው ይሸፍኑበት ነበር على وجهها ፊታቸውን። ይሄ ግልጽ ነው። ጅልባብ እስከ ግንባር ድረስ ይሆናል፣ ፀጉር ይሸፍናል። አጅነቢ ወንድ ሲመጣባቸው በደንብ አድርገው ጅልባቡን ጎትተው ፊታቸውን ይሸፍኑበታል። فإذا جاوزنا ስንለያይ ከነሱ ስናልፍ ስንተላለፍ كشفناه መልሰን ፊታችን እንገልጠው ነበር። ሐዲሱን ኢማም አሕመድ፣ አቡ ዳውድ፣ ኢብኑ ማጀህ ሌሎችም ዘግበውታል። ሰነዱ ላይ ضعፍ እንዳለበት ከላም እንዳለበት አልባኒ ሌሎችም ጠቅሰዋል። ነገር ግን ሌሎች ይህን የሚያጠናክሩ ማስረጃዎች አሉ። ሼኹ ምን አሉ እዚህ ጋር? وأدلة وجوب ستر وجه المرأة ሴት ልጅ ፊቷን መሸፈኗ ዋጅብ እንደሆነ የሚያሳዩ አዲላዎች ማስረጃዎች عن غير محارمها ከአጅነቢ ወንዶች ፊቷን መሸፈን እንዳለባቸው የሚያሳዩ ማስረጃዎች من الكتاب ከቁርአን والسنة ከሐዲስ كثيرة ብዙ ናቸው። وإني እኔ أحيلك አመላክትሻለሁ أيتها الأخت المسلمة አንቺ ሙስሊም እህት ሆይ في ذلك በዚህ ዙሪያ ከአጅነቢ ወንድ ፊትን መሸፈን ሙስሊም ሴት ላይ ዋጅብ እንደሚሆን የሚያሳዩ በርካታ የቁርአን የሐዲስ ማስረጃዎችን ታገኝ ዘንድ አመላክትሻለሁ። على رسالة حجاب المرأة ولباسها في الصلاة ወደሚለው ኪታብ አሉ። ማን የጻፈው ኪታብ ነው? لشيخ الإسلام ኢብኑ ተይሚያ፣ ኢብኑ ተይሚያ የጻፉትን ኪታብ على رسالة حجاب المرأة ولباسها في الصلاة የሴት ልጅ ሒጃብ እንደዚሁ ደግሞ ሶላት ውስጥ የምትለብሰው አለባበስ በሚል ርዕስ ኢብኑ ተይሚያ የተናገሩትን ንግግር ሰብስቦ የያዘ ሪሳላ አለ። وحكم السفور والحجاب ሌላኛው እንደዚሁ በዚህ ዙሪያ በቂ ማስረጃ ትንታኔ የምታገኝበት ኪታብ السفور والحجاب የመገላለጥና ሒጃብ የማድረግ ብይኑ ምንድን ነው በሚል ርዕስ لسماحة الشيخ ዓብዱልዓዚዝ ብን ዓብድላህ ብን ባዝ የተከበሩት ሼኽ ዓብዱልዓዚዝ ብን ባዝ የጻፉት ሪሳላ አለ። እሱንም አንብቢ። ورسالة الصارم المشهور على المفتونين بالسفور ይህም የክታብ ስም ነው። ሼኽ ሐሙድ ኢብኑ ዓብድላህ አትወይጅሪ የሚባሉ ሼኽ የጻፉት። ورسالة الحجاب رسالة الحجاب የሚባለውንም መጽሐፍ መልእክት አንብቢ። للشيخ ሙሐመድ ብን ሳሊሕ አልዑሰይሚን ኢብን ዑሰይሚን የጻፉት። فقد تضمنت هذه الرسائل ከላይ የተጠቀሱ መጽሐፎች መልእክቶች አካተዋል። ما يكفي የሒጃብን ሙሉ ፊትን ከአጅነቢ ወንድ የመሸፈንን ግዴታነት ለማሳየት የሚበቁ ማስረጃዎችን አካተዋልና እነዚህን ከነዚህ መሃል አንዱን አንብቢያ። إذن ሼኹ رحمه الله تعالى አንድ ሐዲስ አንድ ሁለት ሶስት የቁርአን አንቀጾችን ብቻ ጠቅሰው ቀሪውን በሰፊው ሙሉ ሰውነትን ፊትንም ጭምር ከአጅነቢ ወንድ የመሸፈንን ግዴታነት የሚያሳዩ ማስረጃዎችን በስፋት ለማግኘት ወደ ሌሎች ክታቦች አመላክተዋል፣ ጠቁመዋል። ከጠቀሷቸው ማስረጃዎች መሃል አንዱ የእናታችን አይሻ ሐዲስ ነው። ومن أدلة السنة النبوية ሱና ማለት የተለያዩ ትርጉሞች አሉት። በጥቅሉ ሱና ማለት መንገድ፣ ጎዳና ማለት ነው። ሌላ ጊዜ ደግሞ የነቢዩ ሰላቱ ወሰላም ንግግር፣ ተግባር በዘመናቸው ሲሰራ አይቶ ማጽደቅ ሱና ይባላል። በሌላ በኩል ደግሞ ከቁርአን ውጭ ያለ ማስረጃ ሊሆን የሚችል የነቢዩ ሰላቱ ወሰላም ንግግርና ድርጊትም ሱና ይባላል። አንዳንዴ ቢሰሩት አጅር የሚያስገኝ ቢተውት ማያስቀጣም ፉቃሃዎች ዘንድ ሱና ሊባል ይችላል። ስለዚህ ሱና ማለት ሰኞና ሐሙስን መጾም ካልፈለጉ መተው ብቻ አይደለም። ሱና ማለት ኢስላም፣ ሱና ማለት ተውሂድ፣ ሱና ማለት ኢማን፣ ሶላተል ጀማዓ ሱና፣ ሂጃብ ሱና ነው። ለወንድ ጺም ማሳደግ ሱሪ ማሳጠር ሱና ነው። ነገር ግን ምን አይነት ሱና ማድረጉ ግዴታ የሆነ ዋጅብ የሆነ ሱና ማለት ነው። ስለዚህ ሱናን በሰፊው ልንረዳ ይገባናል። ምን ችግር አለው ይሄ ሱና አይደል እንዴ ለምን እናጠብቃለን የሚሉ ሰዎች አሉ። የዲን መሰረት የሆኑ ነገሮችን እንኳ ሱና ብለው ገልጸዋል ዑለሞች። በተውሂድ ዙሪያ ሲጽፉ ክታቡ ሱና ብለው ነው የጻፉ። ومن أدلة السنة النبوية ከነቢዩ الصلاة والسلام ንግግር ከሐዲስ ማስረጃ على وجوب تغطية المرأة وجهها عن غير محارمها ሴት ልጅ መሕረሟ ካልሆኑ ወንዶች ፊቷን መሸፈን ግዴታ እንደሚሆንባት ከሚያሳዩ የሐዲስ የሱና ማስረጃዎች የአይሻ ሐዲስ ነው። ይህን ሐዲስ ከአሁን ቀደም በተደጋጋሚ በጥቅሉ አንስተነዋል። ነቢዩ ከባለቤቶቻቸው ጋር የሐጅ ጉዞ ላይ ያሉ ኢሕራም ስላደረጉ ፊታቸውን አይሸፍኑም ነበር፣ ኒቃብ አያደርጉም ነበር። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ኢሕራም ላይ ያለች ሴት ጓንትና ኒቃብ አታደርግም ብለዋል። ኢሕራም ላይ ስላለን ብለውም ፊታቸውን አጅነቢ ወንድ እንዳያቸው አይፈቅዱም ነበር። ስለዚህ መንገድ ሄደን ሳለ ሩክባኖች ተጓዦች يمرون بنا ባጠገባችን ያልፋሉ። فإذا حاذوا بنا ከኛ ትይዩ ሲሆኑ ሲጠጉን እኛን ማየት የሚችሉበት ቅርበት ላይ ሲሆኑ سدلت إحدانا جلبابها አንዳችን ጅልባቧን ለቀቅ ታደርገዋለች من رأسها ከራሷ على وجهها ፊቷ ላይ فإذا جاوزنا ስናልፍ ደግሞ كشفناه እንገልጠው ነበር። ከአጅነቢ ወንድ ፊትን መሸፈን ግዴታ ባይሆን ኢሕራም ላይ እንኳ ሆነው ይሄን ባላደረጉ ነው። ኢሕራም ላይ ሴት ልጅ ኒቃብ አታርግ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ነገር ግን ኢሕራም ላይ ኒቃብ አታርግ ማለት አጅነቢያት ማለት አይደለም።
በሌላ ትሸፍን ማለት ነው። ኒቃቡ ቀርቶ ልክ በሆነ በፊት ልክ ባልተዘጋጀ ጨርቅ መሸፈን ግዴታ ይሆንባታል። እጇንም ከጅልባቧ ስር ከጨርቋ ስር ማድረግ ይጠበቅባታል። ኢዘን በመሰረቱ ለኢሕራም ፊትን መግለጥ ተፈቅዶላቸው እንኳ ሳለ አጅነቢ ሲመጣ ይሸፍኑት ከነበረ በገዛ ፈቃዷ ቀኑን ሙሉ የተለያዩ ቦታ እየሄደች የተለያዩ ወንድ እያያት ፊቷን የምትገልጥ ሴት መልሷ ምክንያቷ ምንድን ነው የሚሆን? ሼኹ ረሒመሁላህ ተዓላ በመቀጠል የተለያዩ ወሳኝ የሚባሉ በሒጃብ ዙሪያ የተጻፉ ክታቦችን ጠቁመዋል። ኢብኑ ተይሚያ፣ ኢብኑ ባዝ፣ ሑሙድ ኢብኑ ዓብድላህ ቱወይጅሪ፣ ኢብኑ ዑሰይሚን የጻፏቸው ሪሳለቱል ሒጃብ የሚለው ከዚህ ፊት ተቀርቷል። 9 አካባቢ በሚደርሱ ኦዲዮዎች ተዘጋጅተው ሚዲያ ላይ ተለቋልና ፈልጋችሁ አግኝታችሁ አድምጡት። እዚህም በ memory ልታገኙት ትችላላችሁ። የሒጃብን ግዴታነት ከቁርአን ከሐዲስ ከቀደምቶች ንግግር አንጻር በስፋት ያብራራና የዳሰሰ፣ ፊትን መሸፈን ዋጅብ አይደለም ግዴታ አይደለም ለሚሉ ሰዎችም በቂ መልስ የሰጠ፣ ግዴታ አይደለም ብለው የሚያቀርቧቸው ማስረጃዎችም ትክክል እንዳልሆኑ የተዳሰሰበት ትምህርት ነው። ሪሳለቱል ሒጃብ ብላችሁ ፈልጉት፣ አድምጡት። በሒጃብ ላይ ቸልተኛ ለሆኑ እህቶችም እንዲደርስ አድርጉ። ሼኹ ረሒመሁላህ ተዓላ ጥቂት ማስረጃዎችን ብቻ ነው እዚህ የጠቀሱት። ሌሎች እጅግ በጣም በርካታ 17 18 የሚደርሱ የሐዲስ ማስረጃዎች አሉ። እነዚህን ሁሉን በዚህ ደርስ ላይ መዘርዘሩ ማብራራቱ አያስፈልግም። አቅሙ ያለው ሰው እዚህ ላይ ከተጠቀሱት መሃል አንዱን ገልጦ ማንበብ ይችላል። አቅም የሌለው ሰው እውቀት ያለው ሰው ያብራራውን ፈልጎ ማድመጥ ይገባዋል። እዚህ ጋር ሼኹ ኪታቦችን የዘረዘሩት ማንኛውም ሰው ኪታብ አንስቶ አንብቦ መረዳት ይችላል ማለት አይደለም። ቁልፍ ያስፈልገዋል። አረብኛ በደንብ የሚችል ሰው ከሆነ፣ አሊያ ደግሞ በመሰረቱ አረብኛ ባይችልም አረብ ባይሆንም ከዑለሞች የቀራ ከክታብ ጋር መግባባት የሚችል ሰው ከሆነ ነዓም ያድርግ። ካልሆነ ዕልም የሚወሰደው ከመጽሐፎች ሳይሆን ከዑለሞች አንደበት ነው። እጅግ በጣም በርካታ የሐዲስ ማስረጃዎች እንዳሉት ሁሉ የቀደምት ዑለሞችም ንግግሮች አሉ፣ ሙሉ ሰውነትን የመሸፈን የሒጃብን ግዴታነት የሚያሳዩ። ለምሳሌ እናታችን አይሻ ረዲየላሁ ዐንሃ የሆነ ጊዜ ላይ ሙናፊቆች በዝሙት በጠረጠሯቸው ጊዜ የደረሰባቸውን የሆነውን ሲናገሩ ነቢዩ ሰላቱ ወሰላምና ሰራዊቱ ኮርቻ ውስጥ ያለው መስሏቸው ግመሉን ቀስቅሰው ሄዱ። እኔ ከሄድኩበት ተመልሼ ስመጣ አጣኋቸው። ብዙም ሳይርቁ አለመኖሬን አውቀው ተመልሰው ይመጣሉ። ቦታዬን እንዳለቅ መንገድ ላይ እንዳንጠፋፋ ብዬ እዛ ተኛሁኝ። በተኛሁበት ሰፍዋን ኢብኑ ሙዐጥል የሚባል ሰው ብዙ ጊዜ በተለምዶ ሲጓዝ ኋላ እየቀረ የሚሄድ ሰው ነበረና በአጠገቤ ሲያልፍ አየኝ። وكان قد رآني قبل الحجاب፣ ሒጃብ ግዴታ ከመሆኑ በፊት አይቶኝ ነበረና إنا لله وإنا إليه راجعون አለ። እኔም እንቅልፍ ወስዶኝ ነበር። እሱን ድምፅ ስሰማ ተነሳሁኝ። فخمرت وجهي بجلبابي፣ ፊቴን በጅልባቤ ደበኩታ። እኒህ አይሻ ናቸው ረዲየላሁ ዐንሃ። ሁለት ነገሮችን ልብ በሉ። አንደኛ ሒጃብ ግዴታ ከመሆኑ በፊት ያውቀኝ ነበር። ሐዲሱን ኢማሙ ሙስሊም ሌሎችም የዘገቡት ቡኻሪ፣ ሙስሊም፣ ኢማም አሕመድ የዘገቡት ታዋቂ ሐዲስ ነው። ቅሰቱል ኢፍክ ይባላል። የቅጥፈቱ ታሪክ ማለት ነው። አይሻ ዝሙት ሳይሰሩ ዝሙት ሰርተዋል ብለው የነቢን ስም ለማጥፋት ቤታቸውን ለማናጋት የተቀጠፈ ወሬ ነበር። እዚህ ላይ አንደኛ ሒጃብ ግዴታ ከመሆኑ በፊት ያውቀኝ ነበር። ፊቴን ሲያይ إنا لله وإنا إليه راجعون አለ። አንድ ነገር። ሁለተኛ ድምፁን ስሰማ ተነሳሁኝ፣ ፊቴንም በጅልባቤ ሸፈንኩኝ አለ። ሒጃብ ግዴታ ከመሆኑ በፊት ያውቀኝ ነበር። ከዛ በኋላ ሒጃብ ግዴታ ሲሆን ፊትን መሸፈን ጀመሩ ማለት ነው። እናታችን አይሻ ረዲየላሁ ዐንሃ ከእንቅልፋቸው እንደነቁ ፊቴን ሸፈንኩኝ። ይሄ ግልጽ የሆነ ደሊል ነው። وكذلك ሰዒድ ብን መንሱር ከዓይሻ ረዲየላሁ ዐንሃ በዘገቡት አተርም ሴት ልጅ ጅልባቧን ከራሷ ዝቅ አድርጋ ፊቷን መሸፈን አለባት ብለውም ተናግረዋል። ሌሎችም ከዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ከዓብዱላህ ብን ዓባስ የተነገሩ የፊትን መሸፈን ግዴታነት የሚያሳዩ ማስረጃዎች አሉ። يدنين عليهن من جلابيبهن የሚለውን ሲፈስሩም አንድ አይን ብቻ አስቀርተው የፈሰሯል። አንድ አይን ማስቀረቱ ለእይታ እንዳያስቸግር ነው። በስሱ ሸፍነው ማየት የምችል ከሆነ አንድ አይንም ቢሆን መግለጥ፣ ሁለት አይንም ቢሆን መግለጥ አይቻልም። በስሱ መሸፈን መንገድ ለማየት የሚያስችል ከሆነ እድሜ ገፍቶ የአይን ችግር ኖሮ በስስ ጨርቅ ሸፍኖ ማየት ማይቻል ከሆነ አይንን ብቻ ቢገልጡ አንድ ከበቃ አንድን፣ ካልሆነና ይሄ ማይመች ከሆነ ሁለቱንም አይን ለማየት የሚያስችለውን ያክል ብቻ መግለጥ ችግር የለም። ይሄን ተከትሎ ደግሞ ቅንድብን፣ የአፍንጫን ግማሽ ማሳየት ይቻላል ማለት በጭራሽ አይደለም። ከዚህም አልፎ ከሰሓቦች ከታቢዕዮች በኋላ የነበሩ ታላላቅ የዲን መሪዎች ኢብኑ ተይሚያ ወከዛሊክ ከሻፊዕያ መዝሀብ ተከታዮች ኢብኑ ሐጀር፣ ሌሎችም ሴት ልጅ ፊቷን መሸፈን ዋጅብ ግዴታ እንደሚሆንባት ተናግረዋል። ኢብኑል ቀይም ረሒመሁላህ ተዓላ ከሶላት ጋር አያይዘው ያለባበስን ሁኔታ ሲገልጹ ኢዕላሙል ሙወቂዒን የተሰኘው ክታባቸው ላይ ሴት ልጅ ከአጅነቢ ወንድ ፊቷን መሸፈን ግዴታ እንደሚሆንባት ተናግረዋል። ኢብኑ ሐጀር አልዐስቀላኒም ፈትሑል ባሪ በተሰኘው ታዋቂው ክታባቸው ጠቅሰዋል። عموما ትክክለኛ ሒጃብ ሊባል የሚችለው ሙሉ ሰውነትን ሲሸፈን ቀደም ሲል የተብራሩ መስፈርቶችን ሲያሟላ ነው። واعلمي أيتها الأخت المسلمة አንቺ ሙስሊም እህት ሆይ እወቂ፣ أن الذين أباحوا لك كشف الوجه ፊትን መግለጥ ሐላል ነው ያሉ ይፈቀዳል ያሉ ዑለሞች እንኳ من العلماء مع كون قولهم ንግግራቸው ከመሆኑም ጋር مرجوحا ሚዛን የማይደፋ ንግግር ከመሆኑም ጋር قيدوه እነሱ መፍቀዳቸውን ገድበውታል። بالأمن من الفتنة ፊትና ማይፈጠር ከሆነ ብለው ገድበውታል። ፊትን መሸፈን በመሰረቱ ሱና እንደሆነ በላጭ እንደሆነ ተወዳጅ እንደሆነ ሁሉም እንደሚስማሙ ትናንት ገልጸናል። በላጭና ተመራጭ እንጂ ፊትን መሸፈን ዋጅብ አይደለም ሱና ብቻ ነው ያሉ ዑለሞችም ቢሆን ፊትና ማያመጣ ከሆነ ነው መሸፈኑ ግዴታ አይደለም የሚባለው ብለዋል። والفتنة ፊትና ደግሞ መፈተን ወይም መፈተን ከሴት ልጅ غير مأمونة የሚታመን ነገር አይደለም። خصوصا በተለይ في هذا الزمان አሁን ባለንበት ዘመን الذي قل فيه በቀነሰበት ዘመን الوازع الديني የዲን ከልካይ የአላህ ፍራቻ የአኼራ ፍራቻ ኢማን ተቅዋ በቀነሰበት ዘመን ላይ في الرجال والنساء ወንዱም ሴቱም ዘንድ وقل الحياء አይናፋርነት ባነሰበት በቀነሰበት ወቅት ላይ وكثر فيه እንደዚሁ በበዙበት ወቅት ላይ دعاة الفتنة የፊትና ፈጣሪዎች ሴት እንድትገላለጥ የወንድ መጫወቻ እንድትሆን ጥሪ የሚያደርጉ ሰዎች በበዙበት ዘመን وتفننت النساء ሴቶችም በብዙ መልኩ ጥረት በሚያደርጉበት ዘመን ላይ بوضع أنواع الزينة የጌጥ አይነቶችን ለመጠቀም على وجوههن ፊታቸው ላይ مما يدعو إلى الفتنة ወደ ፊትና የሚጣራ የሆነን ስራ አንድ አይነት አይደለም። بل تفنن በብዙ መልኩ ብቃታቸውን ለማሳየት የተለያዩ አጠቃቀሞችን እየፈጠሩ ፊትን የሚያስቡበት ዘመን ላይ ይህ ድርጊታቸው ወደ ፊትና የሚጠራበት ዘመን ላይ ሲሆን ፊትና የማይቀር ነው፣ አይታመንም መከሰቷ። فاحذري ተጠንቀቂ፣ من ذلك ይሄን ከማድረግ ፊትን ከመገለጥ። أيتها الأخت المسلمة አንቺ ሙስሊም እህት ሆይ እጅሽን እግርሽን ልብሽን ለጌታሽ የሰጠሽ ሙስሊም ሆይ ተጠንቀቂ። والزمي الحجاب ሒጃብን ያዢ አጥብቅሽ ያዢ ጽኚ እሱ ላይ الواقي من الفتنة ከፈተና የሚጠብቅ የሆነውን ሒጃብ بإذن الله በአላህ ፈቃድ ሒጃብ ካረግሽ አትፈትኝምም አትፈተኝምም በመሰረቱ። ولا أحد ማንም የለም من علماء المسلمين ከሙስሊም ዑለሞች ውስጥ المعتبرين እንደ ዑለማ የሚቆጠሩ የሆኑ እውቅና ያላቸው በዕልም የሚታወቁ በትክክል ከዑለሞች የሚቆጠሩ ዑለሞች قديما ድሮም ይሁን ولا حديثا አሁንም ይሁን يبيح የሚፈቅድ የለም لهؤلاء المفتونات ለእንደዚህ አይነት ለተፈተኑ ሴቶች ተውበው ተኳኩለው ሸሪዓ የሚከለክለውን አይነት ልብስ ለብሰው ለሚሄዱ ሴቶች የሚፈቅድ ዓለም የለም። ما وقعن فيه አሁን ያደረጉት ያለውን ድርጊት فالله المستعان። ኒቃብና ጅልባብ ግዴታ አይደለም፣ አንድ ነገር ነው። እነሱ የሚያደርጉት ሌላ ነገር። አላህ ቁርአን ላይ ጅልባባቸውን ላያቸው ላይ ለቀቅ ያድርጉ እያለ ከመሆኑም ጋር ነው ብዙ ሴቶች በጠባብ ልብሶች በአጭር ልብሶች ተወጣጥሮ የሚሄዱት። ኒቃብ እንኳ ግዴታ አይደለም ቢሉ ያደረጉት ያለውን ነገር የፈቀደ አንድም ዓለም የለም። ትናንት እንደጠቀስኩት ፊት ላይ ተጨማሪ ውበቶች፣ ጌጦች ካሉ ሴት ልጅ ፊቷን መሸፈን ዋጅብ ይሆንባታል። ولا يبدين زينتهن የሚለውን አልባኒም ሌሎችም ፊትን መሸፈን ዋጅብ አይደለም ሱና እንጂ የሚል አቋም እንኳ ያላቸው ዑለማዎች ተጨማሪ ጌጥ ካረጉ ከተኳኳለች፣ ከተቀባች፣ አፍንጫዋ ላይ ጌጥ ካደረገች ይህን የፊቷን መሸፈን ዋጅብ ይሆንባታል ይላል። ومن النساء المسلمات ከሙስሊም ሴቶች ውስጥም አሉ من يستعملن የሚጠቀሙ النفاق ኒፋቅን የሚጠቀሙ አሉ። في الحجاب ሒጃብ ላይ አስመሳዮች የሚሆኑ فإذا كن ካሉ في مجتمع ማህበረሰብ ውስጥ يلتزم الحجاب ትክክለኛውን ሒጃብ የሚያደርግ ማህበረሰብ ውስጥ ከሆነ ያሉት احتجبن ከእነሱ ጋር ለመመሳሰል ሒጃቡን ያደርጉታል። የኒፋቅ ኒቃብ ማለት ነው። وإذا كن ሲሆኑና ሲኖሩ ደግሞ في مجتمع ከማህበረሰብ ጋር لا يلتزم بالحجاب የተሟላና ትክክለኛ ሒጃብ የማያደርግ ማህበረሰብ ጋር ሲሆኑ لم يحتجبن ትክክለኛውን ሒጃብ አያደርጉም፣ ይተውታል። ومنهن ከነሱ ውስጥም አሉ من تحتجب ሒጃብ የሚያደርጉ إذا كانت ከሆኑ ሲሆኑ في مكان عام ብዙ ሰው ያለበት ግልጽ የሆነ ቦታ ላይ ሲሆኑ ኒቃብ የሚያደርጉ፣ وإذا دخلت محلا تجاريا የንግድ ቦታዎች ውስጥ ሲገቡ ደግሞ أو مستشفى ወይም ሆስፒታል ሲገቡ أو ወይም ደግሞ كانت تكلم ስታናግር أحد صاغة الحلي የጌጥ ሰሪዎችን ስታናግር أو ወይም ደግሞ أحد خياطي ሰፊዎችን الملابس ልብስ የሚሰፉ النسائية የሴት ልብስ የሚሰፉ ሰራተኞችን ወይም ጌጥ ሰሪዎችን ስታናግር كشفت وجهها ፊቷን ገልጣ የምታናግር ከፊቱ የምትቆማለች። وذراعيها ክንዶቿን የምትገልጣለች። كأنها እንደው የእሷ ሁኔታ ይመስላል عند زوجها ባሏ ዘንድ ያለች أو أحد محارمها ወይም እሷን ማግባት ከማይፈቀድላቸው ለነሱ መገለጥ ከሚፈቀድላት ወንዶች መሃል አንዱ ዘንድ ያለች ሁሉ እስኪመስል ድረስ ትገላለጣለች። فاتقين الله አላህን ፍሩ። يا من تفعلن ذلك ይሄን የምታደርጉ ሴቶች። ولقد شاهدنا በእርግጠኝነት አይተናል አይቻለሁ بعض النساء አንዳንድ ሴቶችን القادمات የሚመጡ ሴቶችን في الطائرات በአውሮፕላን من الخارج ከሌላ ሀገር لا يحتجبن ሒጃብ አያደርጉ إلا عند هبوط الطائرة ጣኢራው አውሮፕላኑ ሲወርድ እንጂ ሒጃብ አያደርጉ። في إحدى مطارات هذه البلاد ከዚህ ሀገር መጣሮች አውሮፕላን ማረፊያዎች መሃል አንዱ አውሮፕላን ማረፊያ ላይ አየሩ ሲያርፍ ብቻ ትክክለኛ ሒጃብ ያደርጋሉ። አውሮፕላን ውስጥ ሲሆኑ ሌላ ሀገር ላይ ሲሆኑ ሒጃብ አያደርጉ። وكأن الحجاب እንደው ሒጃብ ይመስላል ከነሱ ሁኔታ አንፃር ሲታይ صار من العادات የአንድ ሀገር ባህል ነው የሚመስለው። لا من المشروعات الدينية የተደነገገ የዲን አካል ሳይሆን የሆነ ሀገር ሲሄዱ ያደርጉታል፣ የሆነ ሀገር ሲሄዱ ይተውታል። ይህ ትክክል አይደለም። ሙስሊም ሴት ከዚህ ልትጠነቀቅ ይገባታል። ሐቂቃ ይሄ ጥሩ የሆነ ማጠናቀቂያ ነው። ፊትን መሸፈን ዋጅብ እንደሆነ ፊት ውበት በመሆኑ አላህ ውበታችሁን ሸፍኑ ብሎ ሴቶችን ስላዘዘ ውበቷን መሸፈን እንዳለባት፣ ከዚህም አልፎ ዑለሞች ፊትን መሸፈን ዋጅብ ነው ብለው በግልጽ ከመናገራቸው አንፃር ቁርአን ላይ ሐዲስ ላይ ይሄን የሚያጠናክሩ ማስረጃዎች ከመኖሩ አንፃር አብዛኞቹም ዑለሞች የመረጡት ፊት መሸፈን ለሁሉም አይነት ሴቶች ዋጅብ ነው የሚለው እንዳለ ሆኖ አንድ ነገር ልታውቂ ይገባሻል። أيتها الأخت المسلمة أن الذين أباحوا لك ለአንቺ የፈቀዱልሽ كشف الوجه من العلماء ፊት መግለጥ ይቻላል ብለው የፈቀዱልሽ ዑለሞች مع كون قولهم مرجوحا ንግግራቸው ሚዛን የማይደፋ ከመሆኑ ሚዛን የሚደፋው ጠንካራ ማስረጃ ያለው ብዙሃኑ የመረጡት ፊትን መሸፈን ዋጅብ ነው የሚለው አይ ግዴታ አይደለም የሚሉ ዑለሞች قيدوه بالأمن من الفتنة ሱና ነው ብታደርግ ይመረጣል እንጂ ማድረጉ ግዴታ ነው አይባልም ሲሉ ገደብ አስቀምጠዋል። እሱ ምንድነው? الأمن من الفتنة ፊትና ማይመጣ ከሆነ ፊቷን ባለመሸፈኗ በእርግጠኝነት ወደ ሐራም ማትጎተት ከሆነ ለሐራም ማትጋበዝ ከሆነ ሐራም ሲባል የግድ ወንድና ሴት በሐራም መተኛት ብቻ አይደለም። ከዛ በፊት ያሉ ነገሮች ሴት ላይ የሚደርሱ ከሆነ ፊትና ተከስቷል ማለት። አሊያ ደግሞ እሷ ለሌሎች ፈተና የምትሆን ከሆነ ተገላልጣ ስትሄድ ያያት ወንድ ፈተና ላይ የሚወድቅ ከሆነ እሷ ሰበብ የምትሆን ከሆነ ፊትና አለ ማለት ነው። ይሄን ያልተፈቀደላት። ለዚህም ነው አንዳንድ ፉቃሃዎች መልከ መልካም ለሆነች ሴት ግዴታ ነው፣ መልከ መልካም ላልሆነችዋ ግዴታ አይደለም፣ ለወጣት ሴት ግዴታ ነው፣ እድሜያቸው ለገፉ ግዴታ አይደለም ያሉ የለያዩት የከፋፈሉት። ይሄም ቢሆን ትክክል አይደለም። ሴት እስከሆነች ድረስ ቆማ እስከሄደች ድረስ ከቤት እስከወጣች ድረስ ሙሉ ሒጃብ ማድረግ አለባት። እድሜያቸው በጣም የገፋ ለትዳር ማይታሰቡ እነሱም ትዳርን ማያስቡ ባልቴት ሴቶች ልብስ ቢቀንሱ ችግር የለውም ብለዋል። ይሄም የሒጃብን የሙሉ ፊት መሸፈንን ሙሉ ሰውነትን የመሸፈን ግዴታነት ከሚያሳዩ ማስረጃዎች መሃል አንዱ ነው። والقواعد من النساء اللاتي لا يرجون نكاحا فليس عليهن جناح أن يضعن ثيابهن غير متبرجات بزينة ብሏል። ሱረቱ ኑር ቁጥር 60 ምን ማለት ነው? እድሜያቸው የገፋ ጋብቻን ማያስቡ፣ ለጋብቻ ማይታሰቡ፣ ማይፈለጉ ልብሳቸውን ቢቀንሱ ችግር የለውም። እንደ ወጣት ሴት ለትዳር እንደምትፈለግ እንደሚፈልጓት ሴት ጅልባቧን፣ ኒቃቧን፣ ጓንቷን ሙሉ አድርጋ ትሄድ አይባልም። ሸርጡ ግን ምንድነው? እድሜያቸው የገፋ ሲሆን፣ ትዳርን ጭራሽ ማያስቡ፣ ሌላ ማንኛውም ሰው ጭራሽ ለትዳር ማያስባቸው ሲሆን፣ በእንዲህ አይነት ሁኔታ ላይ أن يضعن ثيابهن ልብሳቸውን ቢያስቀምጧል። የቱን ልብስ ነው የሚያስቀምጡት? ራቆታቸውን ቢሄዱ ማለት አይደለም። አበደን አቅልም ሸሪዓም ማያስበው ከልብሶች ላይ የሚደረበውን ጅልባባቸውን ኒቃባቸውን ቢቀንሱ ማለት ነው። እዚህ ደረጃ ያልደረሱት ኒቃብም ጅልባብም ማድረግ አለባቸው ማለት ነው። ግልጽ ነው። ለዚህም ነው የተለያዩ ተፍሲር አዋቂዎች የተፍሲር ክታቦቻቸው ላይ እንደጠቀሱት فليس عليهن جناح أن يضعن ثيابهن እዚህ ደረጃ ላይ የደረሱ ሴቶች ልብሳቸውን ቢቀንሱ ችግር የለውም የሚለውን ሲፈስሩት አብዱላህ ብን መስዑድ الجلباب أو الرداء ጅልባባቸውን ወይም ሪዳአቸውን ከላይ ዋና መሸፈኛቸውን ሰፊውን ተደራቢውን ቢቀንሱ ችግር የለውም አለ። እዚህ ደረጃ ያልደረሱት ይሄን ማድረግ አለባቸው ማለት ነው። ይሄ የአብዱላህ ብን አባስ፣ የአብዱላህ ብን መስዑድ፣ የእብን ዑመር፣ የሙጃሂድ፣ የሌሎችም ተፍሲር ነው። ነገር ግን አላህ አስከትሎ ምን አለ እዚህም ጋር وأن يستعففن خير لهن በነበሩበት ቢቀጥሉ ጅልባቡን፣ ሪዳኡን፣ ኒቃቡን ባይተዉት ለነሱ በላጭ ነው አለ። እድሜያቸው ለገፋ አብዛኛውን ጊዜ ቤት ለሚቀመጡ ትዳር ማያስቡ ለትዳርም የማይታሰቡ የሆኑ ሴቶችን እንኳ ከተቸገሩ እዚህ ደረጃ ላይ ከደረሱ ጅልባቡን ቢቀንሱ ችግር የለውም፣ ግን በዚያው ቢቀጥሉ ለነሱ በላጭ ነው ያለ ነው። ለነሱ ይሄ በላጭ ነው ከተባለ ወጣት ለሆኑትሳ? فاعقلي يا أمة الله። ሐፍሳ ቢንቱ ሲሪን የምትባል ታቢዕያ ነበረች። የሙሐመድ ብኑ ሲሪን እህት ማለት ነው። እድሜዋ ገፍቶም በጣም አርጅታም ሙሉ ሒጃብ ነበር የምታደርግ። ለእሷ በማዘን አንዳንድ ሰዎች والقواعد من النساء የሚለውን አንቀጽ ይቀሩላት ነበር። እሷ መልሷ አሁንም ቁርአን ነበር። ቀጥሎ ያለውን ቅሩት ነበር የምትላቸው። ቀጥሎ ያለው وأن يستعففن خير لهن ባሉበት ቢቀጥሉ ለእነሱ የተሻለ ነው የሚለውን ቅሩት ትላቸዋለች። ይሄን ነው እኔ የምፈልገው፣ አላህ ይሻላል ያለውን ነው ማደርገው ነበር የምትላቸው። ታዲያ እድሜዋ ለገፋ ባልቴት ሴት ከተባለ ወጣቶች ይበልጥ አላህ የሚወደውን ሊወዱ ሊያስቀድሙ ሙሉ ሰውነታቸውን በሒጃብ ሊሸፍኑ ይገባቸዋል። ግራ የሚያጋቡትን ግራ የገባቸውን ሊተዋቸው፣ ወደ ቁርአን ወደ ሐዲስ ፊታቸውን ሊያዞሩ ሰሓቦች፣ ታቢዕዮች፣ ቀደምት ሙስሊም ሴቶች በተጓዙበት ሊጓዙ ይገባቸዋል። ፊትን ገልጦ መሄድ ከቅርብ ጊዜ ከቅኝ ግዛት ጀምሮ የመጣ እንጂ ከዚያ በፊት የነበሩ ትክክለኛ ሙእሚን ሴቶች፣ ከዚያ በፊት ሙስሊም ሀገር ላይ የነበሩ ሙስሊም ሴቶች ፊታቸውን ገልጠው አይሄዱም ነበር። خصوصا في هذا الزمان الذي قل فيه الوازع الديني በተለይ የዲን ከልካይ ኢማን፣ ተቅዋ፣ ጥንቃቄ ባነሰበት ዘመን ላይ ሲሆን ከወንዱም ከሴቱ ወንዱም ተበላሽቷል፣ ሴቷም ተበላሽቷል። ለወንዱ መበላሸት ሴቷ ሰበብ የሆነች ነው፣ ለሴቱም መበላሸት ወንዱ ሰበብ የሆነ ተባብሮ ሐያን ለማጥፋት ዲንን ለማጥፋት ሴትን መጫወቻ ለማድረግ ርብርብ እየተደረገ ነው። وكثر فيه دعاة الفتنة የፊትና ፈጣሪዎችን በዝተዋል። ጋዜጣው፣ ፊልሙ፣ ድራማው፣ social media ው إلى غير ذلك ወደ ፊትና የሚጣሩ ሆነዋል። ሴትን ዕቃ ማሻሻጫ አድርገዋል፣ መፈተኛ አድርገዋል። በሌላ በኩል ደግሞ وتفننت النساء بوضع أنواع الزينة على وجوههن ሴቶች ፊታቸው ላይ የጌጥ አይነቶችን የውበት አይነቶችን ማስቀመጥ ላይ በተቻላቸው ያክል ጥረት እያደረጉ ብዙ ለማወቅ አዳዲስ የመዋቢያ አይነቶችን ለመፍጠር ስራዬ ብለው ጥረት እያደረጉ ይህ ደግሞ ይበልጥ ወደ ፊትና እየተጣራ ነው። ኑ ወደ እኔ ወደ ሐራም የምትል ነው የሚመስለው። ከቤቷ ተኳኩላ ሽቶ ተቀብታ ሚጩህ ጫማ አድርጋ ጠባብ ልብስ አድርጋ የመንገዱን መሀል ይዛ ስትሄድ ያለ በቂ ምክንያት ከቤት ወጥታ ስትሽከረከር ኑ ወደ እኔ ወደ ሐራም ያለች ነው። فالله المستعان። ስለዚህ ሙስሊም እህት ሆይ فاحذري ተጠንቀቂያ፣ ጥንቃቄ አድርጊ፣ አላህን ፍራ። የምትጠነቀቅ ሴት ናት አይደለም። ሲጀምርም ስሜቷን የምታመልክ ሴት ናት እዚህ ደረጃ የምትወርደው። ትንሽም ቢሆን ዲን ያላት ሴት ቢበዛ ፊትን መሸፈን ዋጅብ አይደለም ነው የተባለው። ጅልባቧን ጠብቃ ትሄዳለች። ጅልባቡንም ቢሆን በምትችለው ያክል ወደ ታች ዝቅ አድርጋ ወደ ላይ ከፍ አድርጋ ፊቷን አጥብባ ነው የምትሸፈነው። ስትራመድ ስትናገር አደብ ይስተዋልባታል። በጣም የባሰባቸው ለቁርአኑ ለሸሪዓው ጀርባቸውን ሰጥተው ስሜታቸውን የሚጋልቡት ናቸው እንጂ ፊትን መሸፈን ዋጅብ አይደለም እንኳ ያሉት አልባኒን ጨምሮ ሌሎችም ኒቃብ እንዲደረግ ይመክራሉ። አልባኒ رحمه الله تعالى ሴት ልጆቻቸው ሒጃብ ያደርጉ ነበር። ለዚህም ነው غلبت تقواه فتواه የተባሉ። አልባኒ ከፈትዋቸው ተቅዋቸው በልጧል። በመሰረቱ እንደ አቋም ፊት መሸፈን ዋጅብ አይደለም የሚል አቋም አላቸው። ነገር ግን ከንግግራቸው ይልቅ ተቅዋቸው በልጦ ሴት ልጆቻቸውን ቤተሰባቸውን ኒቃብ አስለብሰዋል ተብሏል። ሒጃብን ጉዳይ በሰፊው የዳሰሱበት ጅልባቡል መርአቲል ሙስሊም የተሰኘው ክታባቸው ላይ የኒቃብን ግዴታ አለመሆን ትክክል ካለመሆኑ ጋር አቋማቸው ብዙዎቹ ዑለሞች ከመቃወማቸው ጋር ከዳሰሱ በኋላ ራሱን የቻለ ርዕስ አስቀምጠው መሽሩዕየቱ ሰትሪል ወጅህ ብላ ፊትን መሸፈን በዲን የተደነገገ የተፈቀደ የተወደደ መሆኑን የሚዳሰስበት ርዕስ ብለው በሰፊው ዳሰዋል። ከዛ ላይ ፊትን መሸፈን ቢድዓ ነው ለሚሉ ዑለሞች ጠንካራ ምላሽ ሰጥተዋል። ኒቃብ በሸሪዓ በዲን በሐዲስ ይታወቃል ብለዋል። በላጩም ይሄ ነው ማድረጉ ነው ብለዋል። እንደ መስፈርት እነሱም አልባኒም ጭምር ሴት ልጅ ፊቷን ገልጣ መዋብ እንደሌለባት፣ ተጨማሪ ጌጥ ማድረግ እንደሌለባት፣ ይሄን ካደረገች መግለጡ እንደማይፈቀድላት ተናግረዋል። ጅልባብ የሚያደርጉ እህቶች ከነዚህ ማስረጃዎች ከነዚህ ምክንያቶች አንጻር ከጅልባብ ወደ ኒቃብ ከፍ ማለት መቻል አለባቸው። ይሄን እንኳ ባያደርጉ ወይም እስኪያደርጉ ድረስ እንኳ የአፍንጫ ጌጥ የሚያደርጉ የሚኳኳሉ፣ የሚቀባቡ ከሆነ ፊትን መሸፈን ዋጅብና ግዴታ ይሆናል። ግዴታ አይሆንም የሚሉ ዑለሞችም ዘንድ ጭምር ማለት ነው። ስለዚህ والزمي الحجاب الواقي من الفتنة بإذن الله ከመፈተንም ይሁን ከመፈተን የሚጠብቅሽን ሒጃብ አጥብቀሽ ያዢ፣ አትደራደሪ ሒጃብሽ ላይ። ብዥታ የሚፈጥሩብሽ ሰዎችን ታያቸው። ወደ ቁርአን፣ ወደ ሐዲስ፣ ወደ አይሻ፣ ወደ ፋጢማ ተመለሺ። ولا أحد من علماء المسلمين المعتبرين قديما ولا حديثا يبيح لهؤلاء المفتونات ما وقعن فيه። እነዚህ የተፈተኑ ሴቶች የሚያደርጉትን የሚፈቅድ አንድም ዓሊም የለም ከቀደምቶችም አሁን ካሉትም። አሁን ያሉት ለስሙ ዓሊም የሚባሉ ነጋዴዎች ሊኖሩ ይችላሉ። በዕልም የሚነግዱ ምንም ችግር የለውም የሚሉ፣ የፈለግሽውን ልበሽ የሚሉ እነዚህ ዓሊሞች አይደሉም። የምላስ ዓሊም ሊሆኑ ይችላሉ። የንግድ ዓሊም ሊሆኑ ይችላል። አማ ሙዕተበር የሆኑ የተናገረ ሁሉ፣ ቁርአን የሸመደደ ሁሉ፣ ፈትዋ የሰጠ ሁሉ ዓሊም ሊሆን አይችልም። ከሆነም የምላስ ዓሊም፣ የዱንያ ዓሊም፣ አላህን የሚፈራ በእያንዳንዷ በሰጣት ፈትዋ በተናገራት ንግግር የአኼራ ኬላ ላይ ተይዞ እንደሚጠየቅ የሚያውቅ ሴት ልጆች አብዛኞቹ ሂጃብ ላይ ችግር ያለባቸው ሴቶች የሚሄዱትን አካሄድ አይፈቅድም። ሴት ልጅ ሱሪ ብታረግ ችግር የለውም። ፊቷን ገልጣ ተኳኩላ ተቀንድባ ተቀባብታ ብትሄድ ችግር የለውም። አበደን አይልም። ካለም ሙዕተበር የሆነ ከዑለሞች ሊሰለፍ የሚችል ዓሊም አይደለም ማለት። ዒልም ሁለት አይነት ነው። ደጋግ ቀደምቶች እንደተናገሩት የምላስ ዒልም አለ፣ የልብ ዒልም አለ። የምላስ ዒልም ዓሊም ነኝ የሚለውን ሰው የሚያጠፋ እውቀት ነው። አላህ ይጠብቀን። ያውቃሉ፣ ይሸመድዳሉ፣ ይናገራሉ፣ ግን አይሰሩበትም፣ በትክክል አይረዱትም፣ ሰውን ያጠሙበታል። ይሄ ሁጀቱላሂ ዐላ ኸልቂሂ ተብሏል። አውቆ ያጠፋ በመሆኑ ቅጣቱ እጥፍ ድርብ የሆንበት ዘንድ እሱ ዘንድ የተገኘ እውቀት ነው። ሌላው ደግሞ የልብ እውቀት አለ። ልብን አስተካክሎ ራስን ቀይሮ ዲንን ለመካደም ወደ ሌሎች የሚሰራጭ እውቀት አይነት አለ። ከቁርአን ከሐዲስ የተቀዳ ሰዎችን ወላጅ ህፃን ልጁን እንደሚንከባከበው ዑለሞች የሚንከባከቡበት ይህ አይነቱ ዒልም ነው ሊጠቅም የሚችለው። ዑለሞችን አላህ ተባረከ ወተዓላ አላህን እንደሚፈሩ ነግሯል። ኢነማ የኽሸ አላህ ሚን ዒባዲሂ ልዑለማ። በትክክል አላህን የሚፈራ ሰው ለንግግሩ ኃላፊነት ይወስዳል፣ ጥንቃቄ ያደርጋል። መደገፊያ ከቁርአን ከሐዲስ ይፈልጋል። የቅያም ቀን አላህ ምን ይዘህ ነው ይሄን ያልከው ሲለው በተከበረው ቁርአንህ እገሌ በሚባለው ሱራ እንዲህ ስላልክ፣ ወደ እኔ የላካቸው ነቢ ሙሐመድ በሐዲሳቸው እንዲህ ስላሉ፣ የነቢይህ ረዳቶች ሰሐቦች ይሄን ያደርጉ ይሄን ይሉ ስለነበር ነው ያልኩት ያደረግኩት ያ ረብ የሚልበት እውቀት መደገፊያ ሊኖረው ይገባል። ኢማም አሕመድ ሌሎችም ተናግረዋል። የቅያም ቀን አላህ ተባረከ ወተዓላ አላህ ዘንድ ታንቄ ተይዤ ይሄን እንዴት አልክ ቢሉኝ እገሌ ነግሮኝ ነው ይላለሁ። ወደ እገሌ ተኬዶ ሲጠየቅ እንዴት ይሄን አልክ ሲሉት እገሌ ነግሮኝ ነው ይላል። ወደ እሱ ተኬዶ እንዴት አደረግክ ይሄን እንዴት ተናገርክ ይሄን ሲሉት እገሌ ነግሮኝ ነው ያለ ወደ ሰሐቦች ወደ ነቢ ይሸጋገራል ብለዋል። ስለዚህ ለምንለው ለምናደርገው የቁርአን የሐዲስ ማስረጃ መደገፊያ ሊኖረን ይገባል። ሀዋን ስሜትን ጠመው የሚያጠሙ ሰዎችን ተከትለን ልንናገር አይገባም። ሌላው ወሳኙ ነጥብ ምን አሉ? ومن النساء المسلمات من يستعملن النفاق في الحجاب አሉ። ከሙስሊም ሴቶች ውስጥም አስመሳይነትን ሙናፊቅነትን የሚጠቀሙ አሉ ከሒጃብ ጋር ሒጃብ ከሚያደርግ ሙጅተማዕ ጋር ማህበረሰብ ጋር ሲሆኑ ሒጃብ ያለበት ሒጃብ የበዛበት ሀገር ላይ መንደር ላይ ሲሆኑ ሒጃብን ንቃብን ያደርጋል። በተቃራኒው ደግሞ ሒጃብ ማያደርግ እንደፈለገ የሚሆን ማህበረሰብ ጋር ወይም እንዲህ አይነት ሰው የሚበዛበት ሀገርና ቦታ ላይ ሲሆኑ لم يحتجبن ሒጃብን ይተውታል። ይሄ ኒፋቅ ነው። ሙናፊቅ ማለት ሁለት ፊት ያለው ሁለት ምላስ ሁለት እጅ ያለው ማለት ነው። ከጥሩዎች ጋር ሲሆን ጥሩ የሚመስል ከአፈንጋጮች ጋር ሲሆን አፈንጋጭ የሚመስል ማለት مذبذبين بين ذلك እዛ እዚህ የሚል لا إلى هؤلاء ولا إلى هؤلاء ለይቶለት ወይ ከነዚህ ወይ ከነዚህ አልሆነም። አላህን ለማታለል ይሞክራል፣ አይሳካለትም። ጀሃነም ላይ የታችኛው አዘቅት ላይ ይሆናል ተብሏል።
ሙናፊቅ በተለይ ኒፋቅ ኢዕቲቃዲ የልብ ኒፋቅ ያለበት ማለት። ስለዚህ ሒጃብን አምነሽበት ሊሆን ይገባል። ለባል ብሎ፣ ለጓደኛ ብሎ፣ ለጎረቤት ብሎ ሳይሆን፣ ለሀገር ለማህበረሰብ ብሎ ሳይሆን፣ ዓለም ላይ ያለው በሙሉ ሒጃብን ቢተው እኔ ሒጃቤን አልተውም የሚል አቋም ሊኖርሽ ይገባል። ወከዛሊክ አንዳንዶች በመሰረቱ ሒጃብ ያደርጋሉ። ነገር ግን ወደ ንግድ ቦታ ሲገቡ ወይም ሆስፒታል ሲሄዱ ወይም ወርቅና ጌጣጌጥ ቤት ሲሄዱ አሊያ ደግሞ ልብስ ለማሰፋት ሲሄዱ ልብስ የሚሰፋውን አጅነቢ ወንድ ልክ እንደ ባላቸው ወንድማቸው ያናግራሉ። ወይም በመገለጥ አሊያ ደግሞ አደብ በመጣስ ባነጋገር 5 ብር ለመቀነስ 50 ብር ለመቀነስ ብላ ከአጅነቢ ወንድ ጋር ትስቃለች፣ ትቀልዳለች። የማያውቅ ሰው ድንገት ሲያያቸው ወንድምና እህት ባልና ሚስት ሁሉ ይመስላል። ይሄ ጠብዓን ሀገራችን ላይ የተለያዩ ቦታ ላይ የሚታይ ነገር። ከሒጃብ አይነቶች አንዱ የምላስ ሒጃብ ነው። እህቴ ምላስሽ ሒጃብ ያድርግ። ከአጅነቢ ወንድ ጋር አስፈላጊ የሆነውን ያክል እንጂ አታውሪ። ولا تخضعن بالقول فيطمع الذي في قلبه مرض ብሏል። በንግግር አትለሳለሱ ሴቶች ሆይ አትቅለሰለሱ፣ ልቡ ላይ በሽታ ያለበት ሸር ይከጅላል ብሏል። ንግግር የሸር ቁልፍ ነው። ዝም የምትል ሴት ትፈራለች፣ ትከበራለች። የሆነ ያልሆነውን የምታወራ ልቦች ወደ እሷ ያስባሉ፣ አይኖች እግሮች ወደ እሷ ያመራል። ስለዚህ የምላስም ሒጃብ አድርግ፣ የአይንም ሒጃብ አድርግ፣ የእግርም ሒጃብ አድርግ፣ የእጅም ሒጃብ አድርግ። እግርሽ ወደ ተለያየ ቦታ ያለ በቂ ምክንያት አይሄድ። አይንሽ ማይፈቀደውን አይ፣ ምላስሽ ማይፈቀደውን አይናገር። የልብስ ብቻ ሒጃብ አይደለም ያልኩት ቅድም ለዚህ ለስሙ የልብሱን ሒጃብ አድርገውታል። ነገር ግን ምንም ሒጃብ ያደረገች ሴት አኽላቅ እነሱ ዘንድ የለም። ከአጅነቢ ወንድ ጋር ሲስቁ፣ ሲቃለዱ፣ ሲጫወቱ ይታያል። ከአጅነቢ ሾፌር ጋር ከከተማ ከተማ ከመንደር መንደር ሲሽከረከሩ ይውላሉ። ከአጅነቢ ሰራተኛ ጋር አብረው የሚበሉ አሉ፣ አብረው የሚቀመጡ አሉ። ሒጃቡ ለምንድን ነው የተደረገ? ማን ስላዘዘ? ማን ተፈርቶ? አላህ ስላዘዘ፣ አላህ ተፈርቶ ከሆነ ይሄን ማድረግ አላህ አይፈቅድም ሒጃብ ላደረገች ሴት። ስለዚህ ሒጃብ ስታደርጊ ሙሉን ሒጃብ አድርጊ፣ ሒጃብሽን ጠብቂ፣ ለሒጃብሽ ሒጃብ አድርጊለት። የጨርቁን ሒጃብ አድርገሽ ሰውነትሽን ሸፍነሽው የሆነ ያልሆነው የምታወሪ ከሆነ የሒጃቡን ነጥር ሰብረሽዋል፣ ትደፈሪያለሽ። ሒጃብ አድርገሽ እግርሽ እዛም እዚህም የሚወስድሽ ከሆነ ትደፈሪያለሽ፣ ሒጃቡም ይደፈራል። ከቤት አትውጭ። ዋናው ሒጃብሽ ቤት ነው ብለናል። ሁለተኛው ሒጃብሽ ጨርቅ ሊሆን ይችላል። ጨርቁንም በምላስሽ በእግርሽ ልትቀጂው ክብርሽን ልታስነኪ በጭራሽ አይገባም። ያንቺ ቦታሽ በመሰረቱ ቤት ነው። ተገደሽ ካልሆነ በስተቀር ለሓጃ ካልሆነ በስተቀር መውጣት የለብሽም። ባልሽን የምትፈልጊውን አምጣ በይው፣ ወንድምሽን አምጣ በይው። የግድ ከሆነ ሚኻድም ከሌለ መስፈርቱን ባሟላ መልኩ ውጪ። ኢብኑል ጀውዚ ሌሎችም እንደጠቀሱት የመንገዱን ዳር ይዘሽ ድምፅሽን አጥፍተሽ ዓላማሽ ምን እንደሆነ ቀድመሽ አውቀሽ ወጥተሽ ተመለሽ። መውጣቱ እንኳ ቢፈቀድ የሚሄዱለት ጉዳይ እንኳ የግድ ቢሆን ሽቶ ተቀብቶ መውጣት አይፈቀድም። ጫማ እያስጮሁ መሄድ አይፈቀድም። የመንገዱን መሀል ይዞ መሄድ አይፈቀድም። በሄዱበት ከወንድ ጋር ማውራት ድምፅን ጮክ ማድረግ አይፈቀድም። እሺ ማናት? የገሊት ሚስት ናት፣ የገሌ ልጅ ናት፣ እህት ናት እያሉ ሰዎች በድምጿ በእርምጃዋ እንዲያውቋት መደረግ የለበትም። ሒጃብ አድርጋ ሳለ በድምጿ በንግግሯ በእርምጃዋ ባለባበሷ የመንደሩ ወንዶች ካወቋት ሒጃቡ ምንድን ነው ማለት? ለዚህም ነው ኢብኑል ጀውዚ የገሌ ቤተሰብ ናት ተብላ እስክትታወቅ ድረስ ሒጃብም አድርጋ ሳለ ሰዎች እንዲያውቋት የሚያደርግን ነገር ማድረግ የለባትም ብላ ለስሙ ነው ሒጃብ ያደረገችው። ወይላ ሰዎች ያውቋት መታወቅ የለበትም። የምትችውን ሁሉ ጥንቃቄ ከማድረግ ጋር ሊያውቁ ይችላሉ። በተለይ ልዩ አይነት እንደዚህ አይነት የመለየት ተሰጥኦ ያላቸው ሰዎች፣ ነገር ግን እንዳያውቁ ማድረግ አለብሽ። ይህ ትልቁ ሒጃብ ሐያ ነው። የሐያ ልብስ ትልቁ ሊኖርሽ ይገባል። የሐያ ልብስ ከሌለ ይህ ጨርቅ ብዙም አይጠቅም። ስንትና ስንት ዱንያ ላይ የሚለብሱ አኼራ ላይ እርቃናቸውን የሚቆሙ አሉ ተብሏል። ሐያና ኢማን የተያያዙ ናቸው። አንዱ ከጠፋ ሌላኛውም ይከተለዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከጌታሽ ሐያ ሊኖርሽ ከአጅነቢ ወንድ ጋር ሐያ ሊኖርሽ ይገባል። ስለዚህ ሆስፒታል ስትሄጂ ልትገላለጪ፣ ልብስ ማሰፊያ ቦታ ስትሄጂ ልትገላለጪ በጭራሽ አይገባም። ስትሄጂ ባልሽን ወንድምሽን ይዘሽ ሂጂ፣ ከሌለ እህቶችሽን ጓደኞችሽን ይዘሽ ሂጂ። ራስሽን ጠብቂ፣ ሒጃብሽን ጠብቂ። በተለይ ሒጃብ አድርገው ጥፋት የሚያጠፉ እስላምን ሒጃብን የሚያሰድቡ ሊጠነቀቁ ይገባቸዋል። የራሳቸው ወንጀል አንሷቸው ሌሎችን ወንጀል ያሸክማሉ። ትልቁን ኢስላምን ቁርአን ላይ ትልቅ ስፍራ የተሰጠውን ሒጃብን ያሰድባሉና ያ እንዳይሆን ኃላፊነት ድርብርብ ኃላፊነት እንዳለብሽ ልታውቂ ልትጠነቀቂ ይገባል። ጉድጓድ ላይ ከመውደቅ በእንቅፋት ከመመታት የበለጠ እስላም ላይ ሒጃብ ላይ ዲን ላይ ሱና ላይ ጠባሳ ከመፍጠር ቀዳዳ ከመክፈት ልትጠነቀቂ ይገባሻል።
ስትራመጂ እንቅፋት ቢመታሽ ገደል ላይ ብትወድቂ ቀላል ነው። ስጋዊ ጉዳት ነው የሚሆን፣ ቁስል ነው የሚሆን። ነገር ግን ሂጃብ አድርገሽ ሂጃብ ካደረገች ሴት ማይጠበቅ ቆሻሻ ነገር ላይ ብትወድቂ ጉዳቱ ለእስላም፣ ለዲን፣ ለሌሎች እህቶችሽ። አንዲት ሂጃብ ያደረገች ሴት ባጠፋችው ጥፋት መቶዎች ስማቸው ይጠፋል፣ ይጠለሻል። ሂጃብ አድርገሽ የሰው ሐቅ ልትነኪ፣ ሂጃብ አድርገሽ ከአጅነቢ ወንድ ጋር ልትረክሺ በጭራሽ አይገባም። አይ ብለሽ እንደዚህ አይነት ቆሻሻ ነገር ውስጥ ገባሽ ማለት የለበሽውን ሂጃብ አስጠቆርሽው ማለት፣ ሌሎች ንጹህ የሆኑ ሂጃብ የሚያደርጉትን ስማቸውን አስጠፋሽ ማለት፣ በዚሁ ልክ ሰዎችን ከዲን አራቅሽ ማለት። የለበሱት ምን አደረጉ? የለበሱትስ የት ነው የሚውሉት? እያሉ መልስም ይሰጡ አሉ። ሂጃብ ለምን አታደርጉም ሲባል የኸይር እንቅፋት የሸር በር ከፋች ልትሆኚ አይገባም። فاتقين الله يا من تفعلن ذلك እንዲህ አይነት ሸሪዓ የማይፈቅደውን ነገር የምታደርጉ እህቶች ሆይ ሴቶች ሆይ አላህን ፍሩ። أيتها المسلمة መጨረሻም አንቺ ሙስሊም እህት ሆይ إن الحجاب ሒጃብ يصونك ይጠብቅሻል من النظرات المسمومة መርዛማ ከሆኑ እይታዎች الصادرة የሚመነጩ ከሆኑት من مرضى القلوب የልብ በሽታ ካለባቸው ወንዶች የሚመነጩ ከሆኑ መርዛማ እይታዎች ሂጃብ ይጠብቅሻል፣ ያድንሻል። وكلاب البشر የሰው አውሬ ከሆኑትም እይታ ተንኮል ያድንሻል። ويقطع عنك ካንቺም እንዲቆም እንዲቋረጥ ያደርጋል። الأطماع ተስፋ المسعورة የጋሉ ያበዱ ተስፋዎች ካንቺ እንዲርቁ እንዲቋረጡ ያደርጋል። فالزميه ሒጃብሽ ላይ ጽኚበት። وتمسكي به እሱ ላይ ተጣበቂ አልለቀውም በይ። ولا تلتفتي ዞር አትበይ ቦታ አትስጪው። للدعايات المغرضة ዓላማ ላላቸው መጥፎ ዓላማ ላላቸው ጥሪዎች፣ መፈክሮች፣ መርሆች ቦታ አትስጪ። ሴትን ነፃ ለማውጣት ሴትን ከወንድ እኩል ለማድረግ إلى غير ذلك እያሉ የሚጣሩ ጥሪዎችን ቦታ አትስጫቸው። التي تحارب الحجاب ሒጃብን የሚዋጉ أو تقلل من شأنه ወይም ደግሞ የሒጃብን ደረጃ ዝቅ የሚያደርጉ የሚያሳንሱ፣ የሚያጣጥሉ ጥሪዎችን መፈክሮችን ንቀሽ ታያቸው። ጌታሽ ላንቺ የሚበጀውን እሱ ያውቃል። فإنها እንደዚህ አይነት ጥሪዎች تريد لك الشر ላንቺ አደጋን ነው ክፋትን ነው የሚመኙት፣ ክብርሽን መንካት ነው የሚፈልጉት። كما قال تعالى አላህ እንዳለው ويريد الذين እነዚያ ይፈልጋሉ እነማን يتبعون الشهوات ስሜትን የሚከተሉ ለስሜት የሚኖሩ ሰዎች ይፈልጋሉ أن تميلوا ميلا عظيما ከአላህ መንገድ ትልቅ መዘንበልን መራቅን እንድትርቁ ከአላህ መንገድ እንድትወጡ ይፈልጋሉ። አላህ ደግሞ ይሄን አይፈልግም። ስለዚህ ቁርአን አውርዷል፣ ነቢይ ልኳል። ቁርአንን ተከተሉ፣ ነቢይን ተከተሉ። ያ ኢዘን የሒጃብ ጥቅሙ ይሄ يصونك ይጠብቅሻል من النظرات المسمومة ከመርዛማ እይታዎች። መርዝ ይገድላል። መርዝን ትፈሪያለሽ። መርዝ በአፍ ብቻ አይደለም፣ በእጅሽ አንስተሽ በመጠጣትና በመብላት ብቻ አይደለም። ዲንን የሚያበላሽ አኼራ የሚያበላሽ መርዝ አለ በሌሎች በኩል የሚመጣ الصادرة من مرضى القلوب የልብ በሽታ ካለባቸው ሰዎች የሚመነጭ መርዛማ እይታ አለ። ቀደም ሲል በጠቀስነው አንቀጽ ላይ ሴቶች ሆይ ድምፃችሁን አታቅለሰልሱ፣ አታለሳልሱ፣ ልቡ ላይ በሽታ ያለበት ሸር ይከጅላል እንዳለው አላህ ሒጃብ ስታደርጊ ሁሉንም አይነት ሒጃብ የምላሱንም የአካሉንም የእግሩንም ሒጃብ ስታደርጊ የተለያዩ ወደ አንቺ ሊረጩ የሚችሉ መርዞችን ይከላከልልሻል ሒጃብ። مرضى القلوب የልብ በሽታ ያለባቸው ስጋዊ በሽታ አይደለም፣ መንፈሳዊ በሽታ። ስጋዊ በሽታ ቀላል ሊድን ይችላል። ባይድን እንኳ ወደ አኼራ ነው የሚያሸጋግር። የከፋው በሽታ መንፈሳዊ በሽታ፣ የኢማን መጥፋት፣ የቀልብ መድረቅ፣ አኼራን የመዘንጋት በሽታ ያለባቸው ሰዎች አሉ። አንቺን መጫወቻ ማድረግ የሚፈልጉ። وكلاب البشر የሰው አውሬ የሆኑ كلاب የሚለው አረቦች ለቀጥታ ለውሻም ይጠቀሙታል። ከውሻ ውጭ ላሉ ለየትኞቹም አውሬዎች የሚጠቀሙት ቃል ነውና የሰው አውሬ የሰው ውሻ ማለት ይቻላል። በትክክልማ ተኩላ የሆኑ አታላይ የሆኑ አውሬ የሆኑ ሰዎች አሉ። ሴት ልጅን ለጊዜው መጠቀሚያ አድርገው ከዛ በኋላ ሜዳ ላይ ጥለው የሚፈልጉ ጥለው መሄድ የሚፈልጉ በተለይ ብር ካለ፣ በተለይ ከሷ የሚያገኙት ጥቅም ካለ፣ በተለይ መልከ መልካም ከሆነች፣ ሞኝ ከሆነች፣ የሚጠብቃት ቤተሰብ ከሌለ ለጊዜው ከችግር እናወጣሻለን ብለው የባሰ ችግር ውስጥ ጥለዋት ይሄዳሉ። ክብሯን ያሳጣታል። ስለዚህ አታላይ ንግግሮችን ጊዜያዊ የሆነ ብልጭልጮችን አይተሽ ልትታላይ አይገባም። ምንም የሌለው ለራሱ እንኳ በአግባቡ በልቶ የማይጠጣ ሴት ልጅን ወጥመዱ ላይ ለመጣል ከሰው ልብስ ተውሶ ወይም ተከራይቶ ለብሶ ምንም ማገናዘብ ማትችል ሕፃንን ሴት ልጅ ትምህርት ቤት በር ላይ ከቤቶቿ መውጫ አካባቢ ላይ እየተሽከረከረ ቀልቧን መስረቅም ይፈልጋል። ሐያ የሌለው፣ አቅል የሌለው፣ እዝነት የሌለው እሱ ላይ እህቱ ላይ እንዲህ ቢደረግ ማይወድ፣ ለአካለ መጠን ያልደረሱ ያልበሰሉ ምናልባትም ቤተሰብ በትክክል ያልያዛቸው በዚህ መልኩ የተሸነገሉ የተታለሉ ለራሳቸው ቤተሰባቸው ስም የጠፋ ህይወታቸው የተበላሸ ብዙዎች ናቸው። ስለዚህ የሰው አውሬዎች አሉ። ከነዚህ ተጠንቀቂ። በተለይ ታዳጊ የሆኑ ሴት ልጆቻችን ጓደኛቸውን አባታቸውን እናታቸው ሊያደርጉ ይገባል። የሴት ጓደኞችም ጭምር የተበላሹበት ወደ ተበላሸ መንገድ የሚወስዱበት ሁኔታ አለ። ከወንድሜ ጋር ላስተዋውቅሽ፣ ከአጎቴ ጋር ላስተዋውቅሽ ይላል። ከትምህርት ቤት መልስ የሆነ ያልሆነ ቦታ እየሄዱ ትምህርት ቤት ላይ በሚያዩአቸው ዲን በማይፈቅዳቸው የአንዳንድ ልጆች እንቅስቃሴና ሁኔታ የሚታለሉ በኢማን በቁርአን በሂጃብ በሐያ ከማደግ የበለጠ ደስታ የለም። የነሱ ከዲን የራቁ ሰዎች ህይወት ላይ ላዩ ብቻ ነው ደስታ የሚመስለው፣ ውስጡ እሳት ነው፣ ጭንቀት ነው፣ መከራ ነው። የተለያዩ ተደብቀው የሚሰሯቸው ወንጀሎች አሉ። አባት እንዳያውቅ እናት እንዳታውቅ የሚፈልጉ ያ ተደብቀው የሚሰሩት ወንጀል ውስጣቸውን ሰላም ይነሳቸዋል። ዛሬ ነገ ታወቀብኝ ያሉ እንቅልፍ እንዲያጡ ያደርጋቸዋል፣ በሽተኛ ያደርጋቸዋል። የሰላም ህይወት የፈለገ ግልጽ የሆነውን የሸሪዓ መንገድ ተከትሎ ይሄድ። ሴት ልጅ መቅረብ መናገር የሚፈቀድላት ከአባቷ ከወንድሟ፣ ባለትዳር ከሆነች ከባሏ፣ ካጎቷ። ከዚህ ውጪ ሙስሊም ሴት በየትኛውም ዕድሜ ላይ ትኖር ልትቀርበው ሊቀርባት ልታናግረው ሊያናግራት ሊነካት ልትነካው የምትችል የለም። ጓደኛዬ፣ የጓደኛዬ አጎት፣ ወንድም፣ ቤተሰብ ተብሎ ሸሪዓን ጥሶ ሊቀርቡት የሚገባ የሚፈቀድ የለም። ነገር ግን ወዩሪዱ الذين يتبعون الشهوات أن تميلوا ميلا عظيما የስሜት አምላኪዎች ለጊዜያዊ ደስታ ብለው የሚኖሩ ሰዎች ከአላህ መንገድ እንድትወጡ ይፈልጋሉ፣ እንድትጠሙ ይፈልጋሉ። በሸሪዓ በሂጃብ በሐያ እንድትኖሩ አይፈልጉም እያለ ነው አላህ ተባረከ ወተዓላ። ሴት ልጅ ሒጃብ አደረገች ማለት ይሄን ሁሉ ይከላከልላታል። ወየቅጠዑ ዐንኪ አልአጥማዕ አልመስዑራ የእብደት ምኞቶችን፣ ሸርን፣ ክፋትን፣ ተንኮልን የማይጠግብ የማይሰለች ሰው ጠማዕን፣ ምኞትን ሒጃብ ካንቺ ያርቅልሻል፣ መንገዱን ይቆርጥልሻል፣ ይዘጋልሻል። ትክክለኛ ሒጃብ ካረገች ሴት አጅነቢን ካላወራች ማነው ደፍሮ ሚይዛት? ማነው ደፍሮ ሚነካት? ምክንያቱም ማን እንደሆነች ምን እንደሆነች አያውቁ። ሒጃብ ትልቅ የሆነ ክብርና ግርማ ሞገስ አለው። ለዚህ ነው ቁርአን ላይ ذلك أدنى أن يعرفن فلا يؤذين ይላል። ሴት ልጅ ሙሉ ሒጃብ ማድረጓ እንዳትታወቅ አዛ እንዳትደረግ የተሻለ ነው ይላል። ሒጃብ ያደረገችን ሴት ወንድ አይለክፋት። ሒጃብ ያደረገችን ሴት በየመንገዱ ዳር ላይ የተቀመጠ ክፉ ቃል አይናገራት። ከቤት መውጣት ሁሉ እስኪያስጠላቸው ገና ካሉበት ተነስተው ቤት እስኪደርሱ ድረስ መንገድ ላይ የሚገጥማቸውን ነገር እያሰቡ እንዲታመሙ የሚያደርጋቸው ነገር አለ። የዚህ ሰበቡ እሷ ራሷ መገላለጧ እዩኝ ስሙኝ ማለት ነው። ሒጃብ ከዚህ ሁሉ ያድናል። መንፈሳዊ በሽታዎች፣ ጭንቀቶች እንዳይመጡ ያደርጋል። ስለዚህ ፈልዘሚሂ ሒጃብ ላይ ጽኚ፣ ወተመሰኪ ብህ እሱ ላይ ተጣበቂ፣ አልለቀውም በይ። ተመሱክ ማለት አስሉ መጣበቅ መለጠፍ ማለት እዛ ላይ መንጠልጠል ማለት ሒጃብሽን ተይ እንኳ ቢሉሽ አይሆንም አልለቀውም በይ። ወላ ተልተፊቲ ልዲዓያት የተለያዩ ጥሪዎች አሉ፣ መፈክሮች አሉ፣ የተሳሳቱ ማይገቡ ትክክል ያልሆኑ መርሆች አሉ። አልሙግሪዳ መጥፎ ዓላማ ያላቸው አለቲ ቱሓሪቡ ልሒጃብ ሒጃብን የሚዋጉ በየትምህርት ቤቱ ሙስሊም እህቶቻችን ላይ ልጆቻችን ላይ የሚደርሰው በደል ሒጃባቸውን ያነሱ የሰሌዳ መጥረጊያ የሚያደርጉት ከጫማቸው ስር የሚረግጡት ሒጃብ ላይ ጦርነትን ስለከፈቱ ሒጃብን ከሴት ራስ ላይ አንሱና ቁርአንን ጠቅልሉበት እያሉ አላህን ምስታን የቁርአን ብርሃን እያቃጠላቸው ነው። ሒጃብ እንቅልፍ እየነሳቸው ነው። በየቦታው ሒጃብ አድርገው የሚንቀሳቀሱ በዙ እያሉ ነው። በየቤተ እምነቱ ሀገር ይመረባቸዋል በሚባሉ ቢሮዎች ውስጥ ሳይቀር ስለ ሒጃብ እየተወራ ነው። አላህ ተባረከ ወተዓላ ተአምሩን በየአድማሱ በየአካባቢው ያሳያቸው ነውና ዳዕዋ እያረግሽ ነው እህቴ ሆይ በሒጃብሽ ትክክለኛውን ሒጃብ ሐቁን ጠብቀሽ ስትኖሪ ዳዕዋ እያረግሽ ማየት ማይፈልጉትን የእስላምን ብርሃን የእስላምን ምልክት እያሳየሻቸው ነው። እንደ ጋራ ልትጸኝ ይገባል። በያዝሽው ነገር ልትኮሪ ልትረኪ ይገባሻል። ሐቁን ከመጠበቅ ጋር ስነ ስርዓቱን ከማወቅ ጋር ሒጃብ ያደረገች ሴት ምን ማድረግ አለባት፣ ምን መተው አለባት፣ ምን ይፈቀድላታል፣ ምን አይፈቀድላትም ከማለት ጋር ሒጃብ ካደረግሽ ዳዕዋ እያደረግሽ ለአንተ ብዬ በለበስኩት ሒጃብ ይሆንብህ ከዚህ ጭንቅ ገላግለኝ፣ እንዲህ አይነት ነገር አሳካልኝ ብለሽ ዱዓ ማድረግ የምትችይበት ተወሱል የምታደርጊበት መልካም ስራ። ስለዚህ ደረጃውን እወቅ። እንደ ፋሽን እንደ ባህል ብዙ ሰዎች ስላደረጉት ብለሽ እንደ ቀላል ነገር አታስቢ። ዒባዳ ነው፣ ልክ እንደ ሶላት እንደ ዘካ። ለዚህም ነው ሱረቱ አልአሕዛብ ላይ ከሶላት ጋር ከዘካ ጋር አያይዞ ሒጃብን የጠቀሰው አላህ ተባረከ ወተዓላ። ولا تبرجن تبرج الجاهلية الأولى፣ እንደ ድሮ ጃሂል ሴቶች አትገላለጡ፣ ሒጃብ አድርጉ። وأقمن الصلاة ሶላት ስገዱ፣ وآتين الزكاة ዘካ ስጡ፣ وأطعن الله ورسوله አላህና መልእክተኛውን ታዘዟል። አላህና መልእክተኛውን ከመታዘዝ ጋር፣ ሶላት ከመስገድ ጋር፣ ዘካ ከመስጠት ጋር ሒጃብን አብሮ አላህ ጠቅሷል። አዎ ጌታዬ ሰግድልሃለሁ፣ ጾምልሃለሁ፣ ግን ሒጃብ አላረግም፣ ከፊሉን አምኖ ከፊሉን መተው ነውና በሒጃብ ልትኮሪ ይገባሻል። በሶላት በዘካ በጾም እንደምትኮሪ በሒጃብ ልታምኚ ይገባሻል። በእነዚህ ዒባዳዎች እንደምታምኚ ሒጃብሽን ልትጠብቂ ይገባሻል። ሶላትሽን ጾምሽን እንደምትጠብቂ። ሒጃብን ከሚዋጉ ሒጃብን ዝቅ አድርገው ከሚያሳዩ ከሚያጣጥሉ ሰዎች ልትርቂ ይገባሻል። ለምን ካልሽ ለአንቺ ሸር ነው የሚፈልጉ፣ መጫወቻ ማድረግ ማርከስ ነው የሚፈልጉት። አላህ ተባረከ ወተዓላ ከሸር ከተንኮል ሁላችንም ይጠብቀን። ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላህ ወበረካቱ።